በጥምቀቱ ሰዓት አሁን የጥንት ቤተክርስቲያን ሰዎች ሲጠመቁ confess የሚያደርጉት ነገር አለ። የሐዋርያት እምነት መግለጫ የምንለውን አይነት ጸሎት ይጸልያሉ እና ኦርቶዶክስ ቤተክርስቲያን አንድ ሰው ለጥምቀት ሲሄድ እዛ ጋር confess የሚያደርገው ነገር በራሱ እኮ ይህን ነገር መቀበል ብቻውን በቂ እንዳልሆነ እኮ ምስክር እኮ ነው። ይህን ነገር እንዴት ነው የምታዩት? ቃሌ እናንተ የሐዋርያት እምነት መግለጫን ብቻ ነው confess የሚያደርጉት ወይስ ተቀጥሎ የሚሉትን ነገር ከዛ በኋላ confess የሚያደርጉትን ነገር እና ለዛ ነገር promise የሚሉትን ነገር እኮ በቂ ማሳያ ነው። አምስቱ አዕማደ ሚስጥራት ኦርቶዶክስ ለመሆን በቂ እንዳልሆኑ ማለት ነው። እዚህ ነገር ላይም reflect ብታደርጉ አሪፍ ነው።
Right, yeah, በቅርቡ የገጠመን ነገር አለ በዚህ ጉዳይ። ከዚህ ከእንትኑ ከዚህ ከጸሎተ ሃይማኖቱ confession በኋላ የቀጠለ የሆነ ነገር አይቶ ሄዶ ማለት ነው የተወናበደ ሰው እናውቃለን። እና ጊዜው ሲሆን እናነሳዋለን። ለማንኛውም ግን ያ ሰው ዞር ብሏል፣ ጉዳዩን ችግር እንዳለበት አውቆ ማለት ነው። እና ሰው አንድ ሰው አምስቱን ብቻ ተቀብሎ ኦርቶዶክስ ይሆናል ከተባለ ሰባቱን ሚስጥራተ ቤተ ክርስቲያን by the way በቃ ትቷቸዋል ማለት ነው። ሰው ሰባቱን ሚስጥራተ ቤተ ክርስቲያን ሳይቀበል ኦርቶዶክስ መሆን ይችላል እያሉ ነው እነዚህ ሰዎች። እዚህ ቲክቶክ ላይ ያሉት ሰዎች ናቸው ግን ያንን የሚሉት። ቅድም ያነበብኩለት መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የሚለው መጽሐፍ በቀደም አንብቤላችኋለሁ። ከዛ እንቀጥላለን። አሁን እንደዚህ በማለት ያስቀምጣል። እኔ ያዝኩት ሶስተኛውን እትም ነው። ሶስተኛው እትም ማለት አቡነ ማትያስ አስተያየት የሰጡበት ነው። የአቡነ ማትያስ መልእክት አለ ላዩ ላይ ማለት ነው። Okay፣ የመጀመሪያው ገጾች ላይ የአቡነ ማትያስን እንትን ማየት ትችላላችሁ፣ መልእክት ማየት ትችላላችሁ። ላንብብላችሁ ምን እንደሚል ማለት ነው።
መጽሐፍ ቅዱስ የላችሁም እንዴ?
ክርስቲያናት በኦርቶዶክስ አብያተ ክርስቲያናትና በምዕራብ አብያተ ክርስቲያናት መካከል ባለው የትምህርተ ሃይማኖት ቀኖናና ስርዓት አምልኮት ልዩነት ላይ ውይይት ሊደረግ ይገባዋል የሚሉ ወገኖች ሁሉ የቤተ ክርስቲያናችን ጥንታዊ ትክክለኛና የማይዛባ እምነትና ስርዓት በዚህ መጽሐፍ ውስጥ የተገለጸ መሆኑን እንዲያውቁልን እንሻለን። ሁሉም አንድ የሆኑ ዘንድ ብሎ ጌታ እንደተናገረው ቤተ ክርስቲያናችን የክርስቲያኖችን ህብረትና አንድነት በመሰረቱ የማትቃወም ብትሆንም ለዚህ ሲባል እምነትና ስርዓት አምልኮት እንዳይፋለስ ብርቱ ጥንቃቄ መደረግ እንዳለበት ታምናለች ይላል። አንድ ኦርቶዶክስ ኦርቶዶክስ ለመሆን ብቻ አምስቱን ብቻ መቀበሉ በቂ ነው ለሚለው ነገር ቤተ ክርስቲያን አትስማማም። ከዚህ ያለፈ የማይዛባ እምነቴ ብላ ያስቀመጠቻቸውን ነገሮችን መቀበል ይገባል፣ ግዴታ ነው። ለምሳሌ ለስዕል የመስገድ ጉዳይ ሲነሳ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ በስዕል ፊት የመስገድና በዛ ስዕል ፊት ቆሞ ከባለ ስዕሉ ረድኤትን መለመን የነበረ ጉዳይ ነው ብሎ ያስቀምጠዋል። ይሄው መጽሐፍ ማለት ነው። እንደ አንድ ኦርቶዶክሳዊ መቀበል ያለብህ ነገር አለ። ለስዕል መስገድና አሁን የመጣው ሰውዬ አምስቱን ከተቀበልክ ሲል ሰባቱን ምስጢራተ ቤተ ክርስቲያን ሳትቀበል already ኦርቶዶክስ መሆን ትችላለህ እያለ ነው ያለው። ይሄ ከቤተ ክርስቲያኑ ትምህርት ውጪ ነው ራሱ እዚህ ቲክቶክ ላይ የሚወራ ነገር ነው እንጂ አይሆንም። እንደዛ አይደለም። ሲጀመር ከኦርቶዶክስ ቤተክርስቲያን የሚወጡ ሰዎች የሚወጡት አምስቱን ሚስጥራተ ቤተክርስቲያን ስላልተቀበሉ ወይ ደግሞ እነሱን አንቀበልም ስላሉ አይደለም። Practical የሆነ ነገር አይደለም ራሱ እየተወራ ያለው ነገር ማለት ነው። እና anyways እስቲ እንቀጥል። አሁን የገቡ ሰዎች ሰላም ይበሉ። መጀመሪያ አቡሽ በዛ።
አለሁ፣ እግዚአብሔር ይመስገን። ቃሌ እንዴት ነህ?
ሰላም ነህ ታታ?
ይሰማል ቃሌ? ሰላም ነው ወይ ቃሌ?
ይሰማል። እንዴት ነህ?
አለን። እኔ የምልህ አምስቱ አዕማደ ሚስጥራት መጽሐፍ ቅዱስ ላይ የሉም ነው ብትለኝ እንዴት ነው አሁን?
ኧረ እኔ አላልኩም። አልኩ እንዴ እንደዛ?
አይ ስታወሩ አሁን አምስቱ መጽሐፍ ቅዱስ ላይ አሁን አምስቱ አዕማደ ሚስጥራት መጽሐፍ ቅዱስ ላይ አሉ የሉም? እሱን ብቻ እንስማማ መጀመሪያ ማለት ነው። ገባ?
እሺ ሰላም አልከ ነው እየተባልክ ነው።
ማን ያለኝ?
ሰላም ነህ? ሰላም በለን መጀመሪያ።
ኧረ ቃልዬ በደንብ ሰላም ብያለሁ እንጂ መጀመሪያ እንደውም አንተን ነው ያልኩህ።
እሺ ያ ሌሎቹንም በል እንዴት ናቸው? እሺ ለጨዋታው ድምቀት
አላቃቸውም። አንተን ነው የማውቅህ። አንተን ነው የማውቅህ።
ለጨዋታው ድምቀት ይመችህ። እሺ
ቃልዬ እንዴት ነህ?
እግዚአብሔር ይመስገን ደህና ነህ?
አለሁልሽ።
እስቲ አሁን ወደ ጥያቄው እንግባና
እሺ።
እምነትህ የጥንቶቹን ይመስላል?
ማለት?
እምነትህ የጥንቶቹን ይመስላል? የመጀመሪያውን ቤተክርስቲያን ይመስላል?
አዎ፣ ከመጀመሪያ የመጣ ነው። By the way እኔ የሆነ ጊዜ ክራሽ በቃ አቋርጬ ነበር ወደ እናንተ አካባቢ፣ ምን የትኛው እንደሆነ ባላቅም እዛ አካባቢ ነበር። ግን ያው ተመልሻለሁ።
ምን አካባቢ? እኔ ሰፈር ነው ወይስ ወዴት ነው?
ያው እናንተ አካባቢ ሁሉ ነገር
ምን ላይ ነው ያለነው?
የት?
እና
የት?
ሐዋሳ ነው፣ አላውቀውም። By the way ይሄን ያህል ቦታ ነው እንደዚህ ነው ብትለኝ ልክ ኦርቶዶክሶች አሁን ቆይ ቆይ ልንገርህ አንዴማ ቃልዬ ቃልዬ አንዴ አንዴ ይቅርታ።
አሀ የማታውቀው church ነው የምትሄደው? Okay እሺ፣ በቃ በቃ ይቅርታ።
ምን መሰለሽ አሁን ኦርቶዶክስ ሆነው ኦርቶዶክስ ነበርኩ የሚሉ አሉ አይደል? እኔም አሁን እዛ ነበርኩ ገብቼ ነበር ብዬ አላወራም።
ኧረ ቆይ እባክህ እባክህ አንዴ ቆይ።
ለምን? እባክህ አንተ።
እንደውም እሺ እዚህ ሰፈር እንቆይና ወደ እኛ መተህ ነበር?
እኔ ጋ ነው።
አዎ ወደ እኛ መተህ ነበር? ወደ ፕሮቴስታንት መተህ ነበር?
አዎ።
እሺ የት ነበርክ? የት church?
ወይ ወይ እኔ ምንም አትጠይቀኝ። ዝም ብዬ church እገባለሁ እንጂ አላውቅም። አሁን አውቃለሁ ብዬ ጉራዬን አልነፋም።
በቃ እሺ።
እኔ ማርያምን አይ ኃጢአት ነው ገባ።
አይ በቃ የትም አልነበርክም። ዝም ብለህ በቃ Thank you.
ዝም ብዬ church እገባለሁ እወጣ ነበር። በቃ አይ ማላውቀውን ነገር አውቃለሁ አይደለም።
በቃ thank you። እሺ
እኔ ኃጢአት ነው።
እኮ እኔ እኮ በቃ ደስ ብሎኛል። እሱ ነው በቃ አንተ አሁን በጣም ቅን ነህ፣ በጣም ግልጽ ሆነሃል። የት እንደ አንዳንድ ሰው ይመጣና እዚህ በጣም እንትን ስለሆነ ሙሉ ወንጌል ይላል ቶሎ ብሎ።
አይ አላውቅም
አንተ አላልክም እንደዛ at least ቢያንስ እንደዛ ስላላልክ
አይ አይደለም አላውቀውም አላውቀውም አላውቀውም። ጭራሽ እገባለሁ፣ ካፈላለሁ፣ እወጣ ነበር። ይሄ ምናምን አላውቅም።
ምንድን ነው የምትካፈለው?
ፕሮግራሞች አሉ፣ የ church ፕሮግራሞች።
እኮ የት church ሄደህ ነበር የምትካፈለው?
አብዛኛውን አሁን በስራ ስለምዞር ሐዋሳ፣ ደብረ ብርሃን ዞር ነበር እና በዛ ሰዓት ዞር ነበር። ከዛ ስመለስ ግን የቤተክርስቲያን ትምህርትና አዎ አላውቀውም፣ ብዙ ሀገሪቱንም ብዙ አላውቅም ነበር።
ሐዋሳ church? ሐዋሳ church የሚባል አለ ወይስ ምንድን ነው? ምን ቤተ ክርስቲያን ነበር የምትገባበትን church ንገረኝ እስኪ።
No, ሐዋሳ አካባቢ እዛ ስኖር ነው እንጂ የምልህ።
እኮ ምን church ትገባ ነበረ ታታዬ?
አላውቀውም። የዛሬ 15 ዓመት ምናምን ነው።
እንዲህ ሰው ይቅርታ፣ sorry guys፣ Sorry።
ምንድን ነው ሳቃችሁ? ፎቶ ቤት ነው እንዲ ያላችሁ? ፎቶ ቤት ነው እንዴ?
Oh my God.
ሳቅ በሳቅ ሆናችሁ ምን ሆነ እንዴ?
ይቅርታ guys፣ ይቅርታ guys፣ ይቅርታ በጣም ስለሳኩኝ።
ደረጀና ሀብቴ ሳቃችሁ በጣም።
ኧረ ማሰበን እንዲህ ቸርቹን አታውቀውም።
እ?
የዛሬ 15 ዓመት ነበር የምትገባበትን church አታውቀውም።
እንዴ ማት ነዋ ምን ይታወቃል? ማት በስመ አብ፣ ኧረ በስመ አብ። አዎ እኔ መቼም ማልወጣበት ቤት።
ከስንት ዓመት በፊት?
እኔ ማለት
ማለት ቋሚ ነህ፣ እዛው ቋሚ ነህ ወይስ በጉዞ ነው የሆንከው ኦርቶዶክስ?
ኧረ ኧረ በስመ አብ፣ ኧረ ቋሚ ነኝ እኔ አልወጣም። ኧረ ተወኝ።
Okay፣ ከስንት ዓመት በፊት ነው የሆንከው? Like ከስንት ዓመት በፊት?
በፊትም መመላለስ ነው። አልገባህም? እዚህ ነኝ እዛ ነኝ የሚል ነገር የለም። መጀመሪያም ኦርቶዶክስ ነበርኩ። ዝም ብዬ አሁን ቃል ለመስማት ዝም ብለህ ትገባለህ።
ከ15 ዓመት በፊት ኦርቶዶክስ ነበርክ ማለት ነው።
አዎ እንዴ ምን ሆነ ነው?
አዎ፣ ከ15 ዓመት በፊት ኦርቶዶክስ ነበርክ፣ ፕሮቴስታንት አልነበርክም። ፕሮቴስታንት church ውስጥ ሆነህም ማለት ነው። ጀዛከላህ።
Church ውስጥ ገባውና ልንገርህ፣ ቆይ church ገባውና እንደዚህ እንደዚህ የምትሉ አዲስ የመጣችሁ ሲባል ትወጣለህ ወደፊት አይደል? ወጣን። ከዛም በቃ እዛ መግባት ጀመርኩ ምናምን። ከዛ በቃ ወጣው። ትምህርቱንም አላውቅም።
እሺ
ብዬ እንደዚህ ነው እንደዚህ ነው አይደለም።
አይ እዛ ነበርኩ አይባልማ። ትምህርት ሳታውቅ እዛ ነበርኩ ትላለህ እንዴ?
አዎ አዎ፣ ለዛ ነው
አሁን ኦርቶዶክስ ስለሆንክ ችግር የለውም ተወው ሌላውን። አሁን ኦርቶዶክስ አይደለህ?
Okay፣ አዎ።
ኦርቶዶክስ ነህ አይደል? አሁን
አዎ።
እስቲ ሰባቱ ምስጢራተ ቤተ ክርስቲያን ምን ምንድን ናቸው ታታ?
እንዴ ሰባቱ ላይ ከመድረስ እኮ አምስቱን መጀመሪያ እናጣራው እናውጣው መጀመሪያ አምስቱ ላይ።
ሰባቱ እንደ አንድ ኦርቶዶክሳዊ ሰባቱ ምስጢራተ ቤተ ክርስቲያን ምን ምንድን ናቸው?
No, አምስቱን መጀመሪያ እናውጣው።
እሺ አምስቱን ጥቀሳቸው፣ ምን ምንድን ናቸው?
አምስቱን እናውራን። በስመ አብ ደስ ይላል። አዎ፣ ሚስጥረ ስላሴ።
እሺ።
ያዟ፣ ሚስጥረ ስጋዊ፣
ቀጥል ቀጥል። በምን ይለያዘው? እሺ።
ሚስጥረ ጥምቀት።
እሺ።
Comment ክፈቱ እንሳቅ በደንብ።
አዎ አይ አውቄ ነው የዘጋሁት።
አጥፎ አጥፎ ሚስጥረ ጥምቀት አልኳ።
መልሰዋለሁ። አማን እሺ።
እ? ሚስጥረ ቁርባን፣
እሺ።
ሚስጥረ ስጋዊ፣ ሚስጥረ ትንሣኤ ሙታን።
ጥሩ። እሺ፣ አምስቱን ጠቅሰሃል። ሰባቱ ምስጢራተ ቤተ ክርስቲያን ምን ምንድን ናቸው? አሁን?
አዎ፣ እሱ ቀንዲልና እንትን ይጨምራል። አሁን ሜሮን። አዎ።
ሚስጥረ ቀንዲል፣ ሚስጥረ ሜሮን፣ ሌላስ?
እንዴ እሱን ደግሞ ጠየቅ አደርጋለሁ። ምን ሆነ ነው ዝም ብለህ አሁን አንተ ራሱ ብትጠይቀው አታውቅም። አንተ ምን ሆነህ ነው አንተ ዝም ብለህ?
በል በቃ በል በቃ እሺ። ስለዚህ ገና አሁን ወደ ኦርቶዶክስነቱ ራሱ አሁን ከፍቼላቸዋለሁ። ውይ ዘጋሁት እንዴ? አንድ ጊዜ ቆይ ልክፈትላቸው። አንዴ ልክፈትላቸው። መልካም፣ አሁን ከፍቼዋለሁ። አንድ ኦርቶዶክሳዊ ሰባቱን ምስጢራተ ቤተ ክርስቲያንም ገና አታውቃቸውም እና so በደንብ ማንበብ ይጠበቅብሃል ማለት ነው። አይመስልህም? እንደዛ። ለማንኛውም ግን ኦርቶዶክስ ነኝ ብለሃል።
ቆይ ቆይ እንዴ እኔ እንዴ በቃ መጨረሻ ያደረኩት እኮ ነው።
ኦርቶዶክስ ነህ አይደል?
መጨረሻ ያደረኩት አሁን። አዎ።
በጣም ጥሩ። እሺ፣ እንደ አንድ ኦርቶዶክሳዊ በአጸደ ነፍስ ወዳሉ ቅዱሳን መጸለይ የቤተ ክርስቲያን የመጀመሪያ ቤተ ክርስቲያን ልማድ ነበር።
አሁን ይኸውልህ፣ አሁን የመጀመሪያ ቤተክርስቲያን ካልን የመጀመሪያው የ100 ዓመቱን የ200 ዓመቱን መጽሐፍቶች ማንበብ አለብን። ገባ? አሁን እኛ ደግሞ በአስተማሪነት ወይ ደግሞ በዛው በትምህርቱ ሳይሆን በተገልጋይ ላይ ነን ያለ ነው። የግድ ያንን ማንበብ የለብንም። መጽሐፍ ቅዱስ ላይ ግን ወደ ቅዱሳን መጸለይ ይቻላል አይቻልም የሚለውን ነገር ግን በመጽሐፍ ቅዱስ ነው ቢያንስ ሀሳቡን መረዳት የምንችለው እንጂ።
ወደ ቅዱሳን በአጸደ ነፍስ ወዳሉ ቅዱሳን መጸለይ የመጀመሪያዋ ቤተ ክርስቲያን ልማድና ትምህርት ነበረ ወይ?
Yes፣ አዎ፣ በአጸደ ነፍስ አዎ፣ ቅዱሳን ስልህ ያ ነው። ቅዱሳን፣ አዎ፣ ቅዱሳን ስልህ በአጸደ ነፍስ ያሉትን በመጽሐፍ ቅዱሳዊ
የመጀመሪያዋ ቤተ ክርስቲያን ትምህርትና ልማድ ነበረ ወይ? አዎ ወይ አይደለም በል እስቲ ታታይ፣ ጊዜ እየገደልክብን ስለሆነ ነው።
የመጀመሪያው እሱ እንዴ ነበር እንጂ ክርስቲያኖች ጠቅላላ ያደርጋሉ።
Serious ነው።
ግን ያን ጥቀስ ደግሞ ይሄንን አውጣልኝ ብትለኝ አልችልም።
የመጀመሪያዋ ቤተ ክርስቲያን ትምህርትና ልማድ ነበር አልነበረም? አዎ ወይ አይደለም በለኝ።
ነበረው ነበረው።
ማስረጃ ምንድን ነው? ማስረጃ ምንድን ነው?
አየህ፣ መጀመሪያ ያልኩ ይሄንን ነበር። Hello።
ማስረጃ ምን ነበር? ማስረጃ ምንድን ነው ወንድሜ?
ማስረጃ ክርስቲያን ስለሆኑ።
እኮ ማስረጃ ምንድን ነው? ወደ የመጀመሪያዎቹ ቤተክርስቲያን አባላት ወደ ቅዱሳን እንደሚጸልዩ ማስረጃ ምን ነበር?
ማስረጃ ክርስቲያን ስለሆኑ።
እኮ የት አለ? ክርስቲያን ስለሆኑማ ይጸልዩ ነበር ወደ ቅዱሳን የሚለውን ማስረጃ አምጣ ነው የተባልከው እኮ ሲጀመር።
No, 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 no፣ ምንም አያስፈልገውም። መጽሐፍ ቅዱስ ራሱ ይነግራል። ክርስቲያን ስለሆኑ።
እሺ፣ መጽሐፍ ቅዱስ የቱ ጋር ነው የሚነግርህ?
ክርስቲያን እንዴ በክርስቶስ የወይን ግንድ ስለሆኑ። በክርስቶስ የወይን ግንድ ስር ስለሆኑ ምንም ይሄ አሻሚ አይደለም። ይሄ ቀላል ነው።
My God፣ እኮ ማስረጃ ምንድን ነው?
ሌላ ሰው አስገባ። ሌላ ሰው አስገባ።
ማስረጃዬን እየነገርኩህ እኮ ነው።
ሌላ
ማስረጃ ራሱ የለም። እሺ፣ ለማንኛውም ግን እስቲ እንግዲህ ትንሽ አሁን ደግሞ አንተ
ቆይ ቆይ ቆይ፣ አንድ ነገር፣ አንድ ቃልዬ።
በቃ ይበቃል፣ ይበቃል፣
አንድ ጥያቄ ልጠይቅህ።
ይበቃል ወንድሜ።
አንድ ጥያቄ አንዴ ቃልዬ።
አድርጉ። አንድ ቁጥር ጻፉልን ወገኖች። ኦርቶዶክሳውያን ናችሁ? እሺ፣ ከሆናችሁ አንድ ቁጥር የጻፋችሁት ግቡ። God is good፣ እንዴት ነህ? God is good አለ።
God is good ሆኖ አንዱ ስለሆነ
ሰላም ለእናንተ ይሁን። እንዴት ናችሁ?
ይሰማል።
ሰላም ወንድሜ፣ ይሰማል አሁን።
ሰላም ነህ?
አይ መሆኑን check አድርግና ከዛ ካልሆነ
ካልሆነ እንትን እናደርገዋለን። God is good ኦርቶዶክስ ነህ?
አይ አይደለሁም፣ እኔ አይደለሁም።
እሺ ወንድሜ፣ ለእነሱ እድል እንስጥና ርዕሱ ለእነሱ ስለሆነ ከዛ በኋላ አስገባሃለሁ። እሺ።
እሺ፣ ተባረኩ።
እሺ፣ አንዲት spot ብቻ ስለሆነች ያለችው። ኦርቶዶክሳውያን የሆናችሁ የመጀመሪያዋን ቤተክርስቲያን እንመስላለን፣ so የመጀመሪያው ቤተክርስቲያን ትምህርትን የያዝ ነው ካላችሁ መግባት ትችላላችሁ። ግቡና አስረዱን። የመጀመሪያዋ ቤተክርስቲያን እንመስላለን ካላችሁ ግቡና አስረዱን፣ ግቡና አሳዩን። ጥያቄ እንጠይቃችኋለን። እንግዲህ የኃጢአት ይቅርታ ዶግማ ለመሆን አይችልም አይደል? ምክንያቱም ኢየሱስ የመጣው ለኃጢአታችን ይቅርታ ስለሆነ የኃጢአት ይቅርታ ዶግማ ለመሆን አይችልም። ዶግማ ነው የሚሆነው እንጂ። So ሰው የኃጢአት ይቅርታውን የሚያገኘው እንዴት ነው ለሚለው ነገር መጽሐፍ ቅዱስ ግልጽ የሆነ ትምህርት ያስተምረናልና በኦርቶዶክስ ቤተክርስቲያን ውስጥ ደግሞ ሰው ከሞተ በኋላም የኃጢአት ይቅርታ ያገኛል። በምን? ሰዎች ስለነሱ ስለሞተው ሰው እንትን ሰጥተው ማለት ነው፣ ምጽዋት ሰጥተው፣ ከዛ በኋላ ደግሞ መዝሙረ ዳዊት አንብበው ጸልየው ለዛ ሰው የኃጢአት ይቅርታ ማስመጣት እንትን ማድረግ ይችላሉ፣ ማስገኘት ይችላሉ። So ይሄ ልምምድ ራሱ በመጀመሪያ ቤተክርስቲያን ነበረ ወይ? ሰዎች ስለ ኃጢአታቸው ይቅርታ ወደ እንደነዚህ አይነት ባዕድ ነገሮች የሚገቡበት ልምምድ ነበራቸው ወይ? እንደነዚህ አይነት ጥያቄዎችንም አብራችሁ ብትመልሱልን መልካም ነው። So የመጀመሪያዋን ቤተክርስቲያን ትመስላላችሁ ወይ? በእምነታችሁ የመጀመሪያዋን ቤተክርስቲያን ትመስላላችሁ ወይ? በሁለተኛው ክፍለ ዘመን በመጀመሪያው ክፍለ ዘመን የነበረችዋን ቤተክርስቲያን ትመስላላችሁ ወይ? So ግን እኛ እንደ ፕሮቴስታንቶች የመጀመሪያዋን ቤተክርስቲያን እንመስላለን ወይ ለሚለው ጥያቄ የተወሰኑ ነገሮችን ማለት እንችላለን። እስከዛ ድረስ ከላይ ልጀምርና አማን ያለ አማን ያለ? እሺ፣ አማን እስኪመጣ ጆ አለሃ? መልህቅ፣ ጆ።
አለው ግን ከኔ በፊት አንድ ሰው ይቅደም ቃል።
መልካም። እሺ፣ እንደዛ ከሆነ እስቲ ወደ እንትና ወደ አቡሽ ልምጣ። አቡሽ አለ?
አውቃለሁ እኔም አለው ግን ትንሽ አይመቸኝም። 2 ደቂቃ ምናምን sorry።
Okay፣ የት ሄዳችሁ? ምን እየሰራችሁ ነው? እሺ፣ ከፍ ልበልና ወደ ዴቭ ልምጣ። ዴቭ አለክ? ኧረ ገጾች
አይ አይደለም አይደለም።
ብቻ ነበር እንዲ ያሉት።
አይ እኔ እየሰማሁ ነው። ዴቭ ከብቶችን እያስገባ ነው ወደ በረት።
አዎ፣ እሱ ወደ በረት እያስገባ። እሺ አማኒ ካለህ አንተ ቀጥል። እሺ።
Like ኦርቶዶክሶች የሚገባ ካለ ማውራት እንችላለን። Just ግን እናንተ ሀሳባችሁን አውሩ። ርዕሱ ያጠቃልላል ወይ የሚል ርዕሱ
እነሱ እየገቡ አይመስልም። እናንተን ልጭመቅና አዎ በደንብ ያጠቃልላል እንጂ።
አይ ጥያቄ ስለሆነ
እሺ አንተን ልጠይቅሽ አሁን ኦርቶዶክሳውያን እስኪመጡ ማለት ነው።
ማን ሊያወራ ነበር እና ከማን በኋላ ጠይቀኝ።
እሺ እዚህ ያላችሁ ተፈራችሁ እንዴ? እሺ አማን ወደ አንተ ተመልሻለሁ። አማን ሻሎም።
እኔ እሺ፣ ቆይ አንዴ እኔ ያለመደብኝን ጀማው ኳስ እያሳዩኝ ነውና በየመሃሉ አለው አለው።
Okay እሺ፣ ትንሽ ጫጫታ ነገር አለው መሰለኝ። ወይልሽ ወደ መሀናይም ልምጣ።
እሺ ምናልባት ትንሽ ነገር ልበል ቃል።
መጣ። እሺ።
I think ሰውም የየራሱን እሺ ቀጥል።
እሺ ጆይ፣ የመጀመሪያዋ
እሺ ቃል።
የመጀመሪያዋን ቤተ ክርስቲያን ትመስላለህ።
እኔ ልጨምቀኝ ነው፣ አልገባኝም።
አልመጣሏ እዚህ ላይ የሚሰማህን ነገር እንትን አድርገን እስቲ የተወሰነ ነገር በለን። ረጅም ሰዓት አወራውና እኔ ደከመኝ መሰለኝ።
አይ ጥሩ ይዘኸዋል። እውነት ለመናገር እንትን topic ኣችን veneration ን ያጠቃልላል ወይስ icon veneration ያጠቃልላል ወይስ invocation ላይ ብቻ ነው የተገደበ ነው?
አረ በደንብ ያጠቃልላል።
አይ ጨምርበት።
Okay እሺ። I think ተመሳሳይ ጥያቄ ነው አይደለ? እንትና ዴቫ የጠየቀው
Yeah, አዎ።
አሁን። Okay አዎ፣ መሀል ላይ ሌላ ቦታ እየጻፍኩ ነበር እና እሺ በደንብ እመስላለሁኝ።
አዎ።
በተቃራኒው ደግሞ ወንድሞቻችን ኦርቶዶክስ ወንድሞቻችን በጭራሽ አይመስሉም። ለምንድን ነው? አሁን በርዕሳችን እንግዲህ እያወራን ያለ ነው ስለ በምድር ያሉ ሰዎች በስጋ ወደ ተለዩን ቅዱሳን መጸለይ ይችላሉ ወይ ደግሞ መጸለይ አለባቸው። ኛውም ምክንያት የኃጢአትን ይቅርታም ለማግኘት ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ እነሱ ማልደውላቸው የሆነ ጥቅም ለማግኘት ሊሆን ይችላል። ብቻ whatever በምድር ያሉ ሰዎች በስጋ ወደ ተለዩን ቅዱሳን መጸለይ ይችላሉ የሚለው አቋም፣ ከዛ ደግሞ ይህንን ደግሞ ይሄ አቋም ይሄ እንትን ምንድን ነው invocation ብለን የምንለው ማለት ነው፣ ብቻውን አይደለም አብዛኛውን ጊዜ ያለው በካቶሊኩም በኦርቶዶክሱም ዘንድ ከ icon veneration ጋር በጣም ተጣምሮና በጣም በአንድነት የሚደረግም ነው practically ማለት ነው። So icon veneration ደግሞ ምንድን ነው? ለስዕላት የሚሰጥ ክብር ነው። ለስዕላት የሚሰጥ ክብር ማለት ደግሞ normal ለስዕል የሚሰጥ ክብር ሳይሆን፣ normal ክብር ሳይሆን ቅዱሳን ሰዎችን በመሳል ሐዋርያቱን ሊሆን ይችላል። ከዛ በኋላም ደግሞ የመጡ ትላልቅ የቤተክርስቲያን አባቶች ሊሆን ይችላል። በዋነኝነት first century ላይ የነበሩ አባቶችን ነው በስዕል ውስጥ የሚካተቱት፣ ድንግል ማርያም ምናምን እንዲሁም ደግሞ መላኮች ምናምን ነገር እነሱን በመሳል ከዛ ደግሞ ለእነሱ የተለያዩ የሃይማኖታዊ ስርዓቶች በማድረግ ወይ ደግሞ በሃይማኖታዊ ስርዓቶች ውስጥ በማካተት ለእነሱ መስገድ፣ ለእነሱ ዕጣን ማጠን፣ ሻማ ማብራት፣ ያ ከዛም ደግሞ በእነሱ በኩል ለአካሉ ማለት ነው፣ በስዕሉ በኩል ለአካሉ ለምሳሌ የድንግል ማርያም ስዕል ፊት ለፊት አስቀምጦ ለድንግል ማርያም ማለት ነው፣ ለስዕሉ ሳይሆን ለድንግል ማርያም ጸሎት ይደርሳል በሚል በፊቱ ጸሎት ማቅረብ፣ ቅድም ያልኩት የ invocation ሀሳብ እዚህ ጋር ይመጣል ማለት ነው። Practically በዚህ መልኩ ነው ተግባር ላይ የሚውለው በአብዛኛው። ስለዚህ ሁለቱ አስተምህሮዎች እንግዲህ በደንብ አድርጋችሁ አስተውሉ። Icon veneration ብለን ስንል ለስዕላት የሚሰጥ ክብር በኦርቶዶክስ ቤተክርስቲያን ውስጥ ይህንን context ነው የሚይዘው። ስዕልን በፍጹም እንዴት ነው መጠቀምን እየተቃወምን አይደለንም። ስዕል ጥቅም የለውም እያልን አይደለንም። ለተለያዩ ጥቅሞች ስዕል ጥቅም ላይ ሊውል ይችላል፣ ለተለያዩ purpose ኦች ማለት ነው። እሱን ግን አይደለም እያወራን ያለ ነው። ስዕል ፊት ለፊት አስቀምጦ ከዛ በኋላ ለስዕሉ ሻማ ማብራት፣ ለስዕሉ መስገድ፣ ለስዕሉ ማጠን ወይ ደግሞ በስዕሉ በኩል የሆነ ጸሎት ይሰማል ብለው ለስዕሉ አካል መጸለይ፣ እነዚህን ነገሮች ሁሉ የጥንቷ ቤተክርስቲያን ማለት ሐዋርያቱ ጨርሰው አያውቁትም። ሐዋርያቱ አይደሉም እንደውም እውነት ለመናገር ከሐዋርያቱ በኋላ የመጡ አባቶች ራሳቸው አያውቁትም። አባቶችም ከኛ side ነው ያሉት። ስለዚህ በእርግጥም የጥንታዊ አባቶችን at same time ደግሞ ሐዋርያቱን እንመስላለን፣ የእኛ ናቸው። በአጠቃላይ በጭራሽ በዚህ ጉዳይ ላይ የኦርቶዶክስ ወይ ደግሞ የካቶሊክ አይደሉም ማለት ነው። So yeah እንግዲህ አባቶችን አትመስሉም፣ አባቶችን ትቃወማላችሁ እንባላለን። ነገር ግን እውነት ለመናገር in reality በዚህ ጉዳይ በጣም በእርግጥም አባቶችን እንመስላለን። የዚህን ነገር ደግሞ በጣም relevant ወይ ደግሞ አስፈላጊነት relevance ለመረዳት ጉዳዩ በተለይ ደግሞ icon veneration በጣም እንዴት ነው በጣም ጠንካራ ነው። በጣም ከባድ ጉዳይ ነው። ምክንያቱም ቀጥታ የሚገናኘው ይሄ ከጣዖት አምልኮ ጋር ስለሆነ ማለት ነው። እግዚአብሔር በ Old Testament በጣም በተደጋገመ መልኩ ህዝቡን ሲያስጠነቅቅ ነበረ፣ በተደጋጋሚ ማለት ነው። እና የእስራኤል ህዝብም ደግሞ በጣም ሲሰናከልበት የነበረው በተደጋጋሚ በታሪክ ውስጥ ኃጢአት ነበር፣ ጣዖት አምልኮ። እናም ደግሞ ከትእዛዞች ውስጥ ራሱ ደግሞ የመጀመሪያው ትእዛዝ ሁላ ነበር አይደል? ሌላ ጣዖት አይኑርክ፣ እናም ደግሞ በምንም አይነት ምስል አታምልክ የሚል። So በሆነ መልኩ እንትን ይላሉ፣ ምንድን ነው categorical distinction ይሰራሉ ኦርቶዶክሶቹም ካቶሊኮቹም። ነገር ግን practically የምናየውና በአስተምሮ ደረጃ የምንመለከተው ነገር ከጣዖት አምልኮ የሚተናነስ ወይ ደግሞ ሌላ ነው ብለን ልንል የምንችልበት ምንም አይነት ground የለንም። ከሞላ ጎደል በጥንታዊ ማህበረሰብ ዘንድ የጣዖት ነው፣ የእነሱ ነው፣ የክርስቲያን define የሚደረግበት ነገር አይደለም። የጣዖት አምላኪያን እንትኖች ነው፣ ይሄ መገለጫ ነው። ስለዚህ ስዕላትን አትጠቀሙ በፍጹም። በእነሱ ፊት መስገድ ደግሞ ሌላ ታሪክ ነው። ስዕልን መጠቀም ራሱ ፍጹም የሚቃወሙ አባቶች አሉ። ስለዚህ አይደለም በ Old Testament ይቅርና በጥንቷ ቤተክርስቲያን ውስጥ like categorically የቤተክርስቲያን ሳይሆን የጣዖት ነው ተብሎ የመጣን practice አስተምህሮ ኦገስቲን እንደውም ፊት ለፊት ነው by the way የሚቃወመው። ዛሬ ላይ የኦርቶዶክስ ቤተክርስቲያን ground የምታደርግበትን ያንን assumption ኦገስቲን assume ያደረገውና ጣዖት አምላኪዎቹ ወይ ደግሞ ለስዕላት የሚሰግዱት እነሱ ሊጠይቁኝ ይችላሉ ብሎ ፊት ለፊት ሲቃወሙ እናገኛለን። ስለዚህ በጣም relevant ኡንም በደንብ መረዳት አለብን። ማለት ዝም ብለን ሳይሆን እየተቃወምን ያለ ነው፣ በጣም ትልቅ issue ነው። Okay, so ያ ጥንታዊ አባቶችን እንዲሁም ደግሞ ሐዋርያቱን በደንብ እንመስላለን፣ ከኛ side ነው ያሉት ለማለት ነው ባጭሩ።
Thank you, brother, thank you so much። እንስማማለን። Guest ላይ ያለን ሁላችንም እንስማማለን ከስፒሮስ በስተቀር። ስፒር አለ?
አለው አለው፣ ሰላም ብያለሁ ሁላችሁ።
አሱ ይቅርታ፣ ባለፈው መጽሐፍ ብቻ ብሎ አኬ ያጣመመውን ሀሳብ ምላሽ የሰጠኸው ልጅ ነህ ወይ?
አውግስጢን ወይ ማለቱ ነው። I think ያው
ኦገስቲን ነህ ወይ ከሆነ እሱ ያ መጽሐፍ ብቻ ብሎ አኬ ያጣመመውን ሀሳብ አንተ ነህ አይደል? ጆይ፣ አንተ ነህ የሰጠው ምላሽ ለዚህ ጉዳይ? ጆ።
Okay፣ ያ ስለ የትኛው ርዕሰ ጉዳይ እንደሆነ አላወቅኩም፣ ግን አስታውሰኝ። መጽሐፍ ቅዱስ ብቻ።
መጽሐፍ ቅዱስ ብቻ ብሎ አኬ ያጣመመውን ሀሳብ ምላሽ የሰጠኸው ልጅ ነህ ወይ የሚል ጥያቄ ነው የጠየቀ አስቼ።
ምናልባት የሰሞኑን issue ከሆነ ምናልባት አንድ ሁለት ተመላልሰን ነበረ ከሱ ልጅ ጋር፣ so yeah ምናልባት እሱን ከሆነ።
ያ መልህቅ የሚባለው ቻናል ላይ፣ of course, yeah፣ መልህቅ ላይ ቻናሉ ላይ ምላሽ የሰጠኸውን መሰለኝ እያነሳ ያለው። Yeah፣ አዎ አስቹ እሱ ነው፣ ኦገስቲን ነው። ስፒር አሁን ማውራት እንችላለን። እንዴት ነህ ስፒር?
ደህና፣ እግዚአብሔር ይመስገን።
ስፒር እሺ፣ እንትን የሚረብሽ ነገር አለ፣ ድምፅ አለ ከጀርባ።
እኔ ጋ ነው? Okay።
የመጀመሪያዋን ቤተ ክርስቲያን ትመስላለህ?
አዎ፣ እሱን ላወራ ነው የመጣሁት። እንግዲህ ሻማ ማብራት ምናምን እንደዚህ አይነት silly ጥያቄ ሳይሆን
ቆይ ቆይ
በእንትኑ በ doctrine
ቆይ አንዴ። እኛ በጣም የምወዳቸው የእናንተ theologian ካሊስቶስ ዌር ማለት ነው፣ የሰባቱ ecumenical council ኦች definition ኦች infallible ናቸው በማለት ያስቀምጣሉ። ትስማማለህ አይደለ?
አዎ።
ሰባተኛው ecumenical council በምን ጉዳይ ላይ ነበር የተደረገው?
በስዕላት ነው።
መልካም። ያ council infallible ነው?
አዎ።
እሺ ጆ መቀጠል ትችላለህ?
መጀመሪያ ግን ቃሌ አንዳንድ ነገር
አንዴ ቆይ፣ አንዴ ቆይ ጆይ፣ ስፒር ጆይ መቀጠል ትችላለህ በዚህ ሀሳብ?
እሺ።
Yeah፣ አዎ፣ እሺ ይችላል።
አሁን ካወራው ጋር ባወራ ደስ ይለኛል።
በል
ከኦገስቲን ጋር።
አዎ ይኸው ከእሱ ጋር ነው የምትቀጥለው። በዚህ ሀሳብ ላይ ነው የምትቀጥሉት። እሺ።
ኦገስቲንን ስለጠራው አይ ስለሱ አይደለም፣ ስለቀደመችው ከእንግዲህ ከመጀመሪያው ቤተክርስቲያን ብለን ሰባተኛው ክፍለ ዘመን ዘለልክ።
ሰባተኛው ecumenical ሰባተኛው ecumenical council ኧረ ቆይ እንዴ እየሰማህን እንጂ
ከመጀመሪያው ጀምረና ቃሌ ገባኝ ገባኝ፣ እየሰማሁ ነው።
እየሰማህን እንጂ እንዴ እየሰማህን ኧረ እየሰማህን እንዴ አዎ አንዴ ስማና
ከመጀመሪያው ጀምረህ
አንዴ ስማውና ሀሳቡን ስማው።
አንዴ ስማን እንዴ እንደ አንድ ኦርቶዶክሳዊ እኮ እንደ Eastern ኦርቶዶክስ እንደ አንድ Eastern Orthodox አባል simply infallible ነው ብለህ ለምታምነው council ምላሽ እንድትሰጥ ነው።
ሰባተኛ ቃልን ተሞላ። ከዛ በኋላ
በዛ council የመጀመሪያዋን ቤተክርስቲያን ትመስላለህ ወይ ነው። ከጆን ጋር በዚህ ሀሳብ ላይ ነው የምትቀጥለው። አሁን
አንደኛና ሁለተኛው ሶስተኛው፣ አራተኛው ለምን ሰባተኛው ላይ ዘለልን?
መች ጠየቅንህ እንዴ?
ከመጀመሪያው ጀምረህ ኦገስቲን አሁን ቃሌ
መች ጠየቅንህ?
ሲፒሮስ ሀሳቡ ምን መሰለ?
ኦገስቲን
ቆይ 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 ሲፕሮስ፣ ሰባተኛው ecumenical council ላይ icon veneration ዶግማ ሆኗል። ያንን ደግሞ ትቀበላለህ አንተ፣ infallible ነው ለአንተ። ይሄን ደግሞ ቆይ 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 እኮ ቆይ አንዴ ቆይ፣ የኛ ሀሳብ ምን እንደሆነ እኮ አልገባህም እንዴ?
እሱን እናወራለን፣ እሱንም እናወራለን።
አላስጨረስ። ይሄንን ትቀበለዋለህ፣ ዶግማ አድርገህ ይዘኸዋል። ይሄኛው ደግሞ የመጀመሪያው ክፍለ ዘመን ቤተክርስቲያን ትመስላለህ ወይ? ይሄኛውን ጠየቅን። ይሄኛውን የምንጠይቀው ደግሞ ምንድን ነው? ምን አይነት ጥያቄ ነው? የመጀመሪያውን ክፍለ ዘመን ቤተክርስቲያን ትመስላለህ ወይ? አዎ ካልክ ከጆ ጋር ትቀጥላለህ። ይሄ ነው በቃ frame ኡ ይሄ ነው። ሌላ ምንም ዘመን ላይ ዘለን ሄደን አልሄድንም።
Frame ኡ በስዕል ብቻ ነው፣ በስዕል ብቻ ነው የቀደመችውን።
አለቀ።
እንደምናውቀው ከአራት ከሶስት በፊት ለስዕላት የነበረው ነገር
አይ እኛ እንቀጥላለን። እኛ ከዛ በኋላ ከአንተ ጋር እንቀጥላለን። ስፒሮስ፣ ከዛ በኋላ እንቀጥላለን።
ኧረ ላውራበት ቃሌ
አንዴ እንትን ቃሌ ርዕስ አንዴ ስፒሮስ
ለምን አታስወሩም? ዋናው ስዕሉ አይደለም። ዋናው ክህነት የት ገባ?
ቆይ አንዴ አንዴ አስወራኝ። አንዴ አስወራኝ።
ሜሮን የት ገባ? ቅድም ስትሉት የነበረው እስቲ ቀጥሉሽ።
አንዴ አስወራኝ ስፒሮስ። ርዕስ አድርገን የገባ ነው መርጠን ርዕስ አድርገን የገባ ነው እኛ ነን። ስለዚህ ርዕስ አድርገን በገባ ነው በዛ ጉዳይ ላይ አንተ ዶግማ ብለህ ትቀበለዋለህ፣ አስተምህሮ ብለህ ትቀበለዋለህ። ቤተክርስቲያን infallibly definitively የሰጠችን ነው ብለህ ታምናለህ። ስለዚህ የፈለግነውን ርዕስ ከፍተን ማውራት እንችላለን። ስለዚህ አሁን በዶግማኑ በአስተምህሮኑ ብላችሁ አይደለም የምትሉት፣ ያው መጣ። የመጀመሪያዎቹን ሌሎቹን council ኦች የታደረጋችሁት ምናምን ሌላ ጊዜ እናወራባቸዋለን። For this live አሁን የገባ ነው በዚህ ጉዳይ ነው። So እዚህ ጉዳይ ላይ እናውራ ማለት ነው። ሌሎቹ ምንድነው አስተምህሮዎች ራሳቸውን በቻለ መልኩ በራሳቸው ጊዜ deal እናደርጋቸዋለን። ይሄ ደግሞ በጣም አስፈላጊ እና የሚለያየንም ጉዳይ ስለሆነ እንደ ቤተ ክርስቲያን አንድ ሰው የ Eastern Orthodox መሆን አለበት ወይስ የለበትም የሚለውን like ቀይ መስመር ሆኖ የተቀመጠ ስለሆነ እንደውም በጣም አሪፍ ነጥብ ነው ያነሳ ነው። So እሱ ላይ argue መደረጉ አስፈላጊ ነው ማለት ነው።
እናውራ እናውራ፣ ችግር የለም።
ስለዚህ ርዕስ ሳትቀይር ቀጥል።
መጽሐፍ ቅዱስ ላይም ተከልክሏል ብለሃል። በሱ እንቀጥል፣ ችግር የለም። ግን ስዕል መስገድ ምናምን የመጣው በኋላ ነው። እስከ ሶስተኛው አልነበረም። ለምን እንደመጣ 100 ዓመት ጥል እንደነበረ ቤተክርስቲያን ውስጥ ይታወቃል። እና ቤተክርስቲያን ሁለቱን ለማስታረቅ የተሰበሰበ ጉባኤ ነው። እሱ ችግር የለም፣ እናወራ በመጽሐፍ ቅዱስ። አሁን በመጽሐፍ ቅዱስም ተከልክሏል ስትል ነበረ። አውጥተን ዘጸአትን እናንብበው። ምንድን ነው የተከለከለው? ስዕል የተከለከለው ወይም ጣዖት ነው? እናውራ፣ ችግር የለብኝም። ግን የሆነ ነገር ወደኋላ ቤተክርስቲያን እንመስላለን ብላችሁ በአንድ ነገር እንመስላለን አይደለም።
እሺ ጥሩ። So
በዚህ እንመስላለን በቃ እሱን እንያዝ አይደለም። ኦገስቲን ተጠራ፣ ክህነት የት ሄደ? ጥምቀት የት ሄደ? ብቻ ለማንኛውም ርዕስ እንድንትን እንዳላበዛባችሁ በስዕላት እናውራ።
እሺ ያ አሁን በጀመርነው ርዕስ እንቀጥል። ስለዚህ ምን affirm አድርገህልናል?
መጽሐፍ ቅዱስ እንጀምርና
በመጀመሪያው 300 እና 300 ምናምን ክፍለ ዘመን አልነበረም ብለህናል። So ከዛ እንጀምር ብለህ
አዎ፣ ከመጽሐፍ ቅዱስ ቅድም ተከልክሏል ብለሃል።
ቆይ ቆይ፣ እሺ ወደዛ እንመጣለን።
ስዕል ከመጽሐፍ ቅዱስ እንጀምርና ቀጥሎ አባቶች ጋር እንሄዳለን።
ቆይ ወደዛ እንመጣለን። ቆይ ወደዛ እንመጣለን። አዎ እመጣለሁ። ቆይ እሺ እመጣለሁ። ግን አሁን መጀመሪያ አሁን የተናገርካትን ነጥብ ጥሩ ነጥብ ስለሆነች ማለት ነው። በመጀመሪያው 300 ክፍለ ዘመን የለም ብለኸኛል። So እሱን affirm አድርገህልን እንቀጥል።
አዎ፣ አንዳንድ አባቶች ሲቃወሙ እናያለን። ክርስቲያኖችን ሳይሆን ጣዖት አምላኪዎችን ስዕልን ሲቃወሙ እናያለን። አንዳንድ ቦታ ደግሞ
ክርስቲያኖች ዘንድ ስዕል ፊት መስገድ፣ ስዕልን መሳም አለ።
ስዕል ነበረ፣ ስዕል ነበረ። አሁን ጥያቄው ስግደት ነው። አስወራኛ
ያ እኮ ጥያቄውን እኮ አትቀይረዋ፣ ጥያቄውን አትቀይረው።
እሱን አንተም ታነባለህ እኔም አነባለሁ።
ክርስቲያኖች ፊት ማን ነው ስዕላት ፊት መስገድ፣ ስዕላትን መሳም በዚህ መልኩ የክርስቲያኖች ባህል ሆኖ የክርስቲያኖች practice ሆኖ በመጀመሪያው 300 ክፍለ ዘመን ነበር ወይ?
እሱን እንትን እያልኩ ነው።
አዎ ነበር ወይ የሚለውን መልስልኝ።
እሱን አዎ እሱን እያልኩ ስዕላት እንደነበረ ሁላችንም እንተማመናለን አይደል? እሱን እንቀጥል መጀመሪያ። አሁን የእናንተ ጥያቄ
የጠየቅኩህን መልስልኝ። አትጠይቀኝ፣ አሁን አትጠይቀኝ፣ የጠየቅኩህን መልስልኝ።
ነው እንደ ለመወያየቱ ስለሆነ አንዳንድ ነገር እየተማመንን እንሂድ።
እኮ የጠየቅኩህን መልስልኝ እኮ የጠየቅኩህን መልስልኝና ከዛ በኋላ
እኔ ሳትጠይቀኝ በፊት ነው። ውይይት ነው የምትፈልገው ወይም ክርክር ነው ኦገስቲን? ለመማማር ከሆነ እኔ ከመጀመሪያ ሳትጠይቀኝ ራሴ ነው አፌን ከፍቼ በቃ ቀጥሎሽ ቻው።
እኮ ለመማማር አጭር አድርገህ መልስልኝ። በመጀመሪያዎቹ 300 ክፍለ ዘመናት ውስጥ ስዕል ፊት እየሰገዱ ስዕልን መሳም አለ ወይ?
አትልፋ አትልፋ።
ምክንያቱም ይሄንን ነው definitively
ስላችሁ አንድ ትልቅ council ያውም ደግሞ infallibly ነገሮች dictate የተደረጉበት council Nicaea II ተቋቋመ እና በዛ anathema ዎች ናቸው እንግዲህ የቀረቡት። እና እነዚህ anathema ዎች ቀላል አይደሉም። Like ምንድን ነው የሚለው? "It drives victims far from the kingdom of God."
ከእግዚአብሔር መንግስት የሚያስወጡ አናቴማዎች ናቸው። Like ለስዕላትን የማይስም ወይም those who do not kiss the holy and venerable images anathema ብሎ ነው የሚያስቀምጠው። ያው አናቴማ ማለት ደግሞ by definition ከእግዚአብሔር kingdom የራቀ፣ የወጣ፣ የተገለለ፣ like excommunicate የተደረገ የሚለውን ነገር ነው የሚወስደው። So ስዕላት በዚህ ደረጃ የተቀመጡ ሆኖ ሳለ፣ ከእግዚአብሔር መንግስት የሚያጎሉ ነገሮች ሆኖ ሳለ ለምንድን ነው እንደዚህ underestimate ማድረግ የተፈለገው? ሌሎቹ ነገሮች ላይ እናወራ። Like ከሌሎቹ ነገሮች እኮ parallel ነው፣ like እኩል እኮ ነው። ለምንድን ነው ይሄኛውን አስቀድመን ሌሎቹን የምናዘገይበት ምንም ምክንያት የለም። እንደዚህ ባስቀመጡበት በዛው ደረጃ ማውራት ነው። Yeah፣ አንድ ነገር እንደውም ማለት የምፈልገው የሆነ ጽሁፍ አለ፣ like quote አድርጌ ያመጣሁት ላነብ ማለት ነው። ቪላዲሚር ሎስኪ እንደዚህ ይላል፣ "Icon is placed on level with Holy Scripture and cross"፣ like ከቅዱሳት መጽሐፍትና ከቅዱስ መስቀል እኩል ደረጃ የሚቀመጡ ነው። As one of the form of revelation and knowledge of God፣ የእግዚአብሔር መገለጦች ሆነው ነው የተቀመጡት፣ which is divine and human action become blended፣ የመለኮታዊና የሰው action blend የሚሆኑበት፣ አንድ የሚሆኑበት ነው ብሎ ያስቀምጣቸዋል። እና በዚህ ደረጃ የሚገለጹ ነገሮችን እንደዚህ underestimate ማድረግ እና level up ማድረግ ትክክል ነው ብዬ አላምንም። እንደዛ ባያደርግ አሪፍ ነበር።
Yeah፣ ecumenical council ነው ከተባባልም በኋላ after all infallible ነው። በ council ደረጃ infallible ነው። ቤተክርስቲያንን infallible ካስባሉ ነገሮች መካከል አንዱ ነው ለ Eastern Orthodox። So በዛ መንገድ ከሆነ የተቀመጠው ስለዚህ ጉዳይ አላወራም፣ በዚህ ጉዳይ አባቶችን መምሰልና አለመምሰልን አልፈተሽም ለማለት ረጅም ርቀት ሄዶ ራስህ ዶግማዬ ነው ያልከውን ነገር አይደለም ብሎ መካድ ይጠይቃል። So guys፣ ጆ ጀምረህ ነበር፣ ቀጥል። ማን
አንዴ ቆይ እሺ ቃል አንዴ።
እሺ፣ ስትመጣ በማንኛውም ሰዓት መጣ።
አይ፣ እኔ ነኝ።
Okay፣ አቡሽ ነህ። እሺ ቀጥል። እሺ።
Like የሆነ ቪዲዮ አውጥቼ ነበር። እንደውም ይሄ ነገር Eastern ጋር ብቻ አይደለም። ብዙ ጊዜ Eastern ኦች ነገሮቻቸው በ document የተቀናጀ ምናምን ስለሆነ ነው እንጂ እኛ ሀገር እኮ በጣም የሚያስቁ የሚያስቁ ነገሮች አሉ። Especially ከ icon veneration ጋር የተያያዘ ማለት ነው።
አሐዱ አምላክ። የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ ውድ ኦርቶዶክስ ክቡራን ተመልካቾቻችን፣ ውድ ኦርቶዶክስ የምትታሰበውን ከጉንጮቿ የተአምር ደም ይፈሳት የነበረችውን የቅድስተ ቅዱሳን ድንግል ማርያም የስዕሏን ተአምር ነው። ክቡራን ተመልካቾቻችን፣ ስለዚች ቅድስት
Bro፣ ደም የሚፈሳት ስዕል አለች እያለን ነው ወንድማችን ዶክተር ሮዳስ። እና እንደዚህ አይነት ነገርም አለ። Like እነዛ በ document ደረጃ ነገሮቻቸውን ያዋቅሩ እንጂ እዚህ ደግሞ በጣም ሌላ level የሆነ፣ like ሌላ level፣ አሁን ቃላቶቹን መጠቀም አልፈልግም፣ ግን still በጣም cult የሆኑ ነገሮች አሉ። So respond ቢደረግባቸው አሪፍ ነው ብዬ አስባለሁ።
እንግዲህ እርስ በርስ ካልተጨማመቅን በስተቀር አደገኛ ነው። ያው እየተገየ ሰው ይገባል ይደገም እየተባለ ነው ከስርም።
ከምኑ ነው like አልገባኝም። እስኪ ድገመው።
ቅድም ምናልባት አላስወራኝም ምናምን የሚል ነገር ተጽፎ እያየሁ ነው እና ማለት በጭራሽ እየከለከልኩት አይደለም ወይ ደግሞ እንዳያወራ እያደረግኩ አይደለም። ሰው professionally ነው እንግዲህ ማውራት ያለብን አይደል? ሰው ሲያወራ አንደኛው ያዳምጣል፣ አንደኛው ሲያወራ አንደኛው ያዳምጣል። ስለዚህ ጠያቂ ሆነን ከመጣን ጥያቄያችንን በትክክል አዳምጦ መመለስ አስፈላጊ ነው። እንግዲህ እንደዛ ነው የምንቀጥለው። ስለዚህ በጭራሽ አፉ ላይ ለመቆም ምናምን ነገር አይደለም፣ እንዳይመልስ ለማድረግ ምናምን አይደለም።
የምትታሰበውን ከጉንጮቿ የተአምር ደም ይፈሳት የነበረችውን የቅድስተ ቅዱሳን ድንግል ማርያም የስዕሏን ተአምር ነው። ክቡራን ተመልካቾቻችን፣ ስለዚች ቅድስት ስዕል ነው የምነግራችሁ።
ያው ከጉንጯ ደም የሚፈሳት ነው የስዕሏን ታምር ነው የሚነግረን ማለት ነው። So ሙሉን እኔ አልከፍተውም፣ ዩቲዩብ ላይ ያለላችሁ።
Yeah, actually በጣም ብዙ እንትኖችን ማየት እንችላለን በዚህ ውስጥ ከኦርቶዶክስ side ደም የሚፈሰው ብቻ ሳይሆን ያው ዶግማችን አይደለም ብለው ሸፍነዋቸዋል አሁን እንጂ ሌባ ራሱ ሲሰርቅ ቀዶ ስዕሉን ሲቀደው ደም እየፈሰሳት፣ ልክ እንደ ስጋ ደም እየፈሰሳት እንትን ያደረገች የማርያም ስዕል እንዳለች ጭምር ተነግሮናል። እዚህ በስዕላት ላይ ከተደረጉ ተአምራት የተባለው ተአምር አንዱ ደግሞ ኢየሱስ ክርስቶስ ሲሳል ስዕሉ አፍ አውጥቶ ተናግሮታል። አንተ በሮም እነሱ እንደዚህ ሰቀሉኝ፣ አንተ ድጋሚ፣ sorry፣ በኢየሩሳሌም እነሱ ሰቀሉኝ እንደዛ፣ አንተ በሮም እንደዚህ ትሰቅለኛለህ ወይ ብሎ ኢየሱስ እንደተናገረውና ስዕሉን ጨርሶ ዮሐንስ ማለት ነው ስዕሉን ጨርሶ ሲስመው አፉ ጋር ተጣብቆ እንደቀረ ስዕሉ ጭምር ይሄ ሲነገር የኖረ ትውፊት የመሆኑን ጉዳይ ጭምር አስረግጠው እንትን ብለዋል። Simply እንደው እዚሁ መድረኩ ላይ ብቻ የሚወራ ነገር እንደሆነ እንዳይታሰብ ማለት ነው። እዚሁ የ18 ሊቃውንት የጻፉት መጽሐፍ ላይ ተመሳሳይ ነገር ተቀምጦ እናገኘዋለን። እንደውም ላንብብላችሁ። አራት ሊቃውንት የማይዛባ ትምህርት ወደ አንድነት ይመጣ ቢባል እንኳን፣ በኢትዮጵያ ኦርቶዶክስ ተዋሕዶ በኩል ከሌሎች አብያተ ክርስቲያናት ጋር ወደ አንድነት ይመጣ ቢባል እንኳን የቤተ ክርስቲያናችን የማይዛባ ትምህርት ይሄ መሆኑን ለማሳወቅ እንወዳለን ብለው ነው ያስቀመጡት። አቡነ ማትያስ ማለት ነው በእንትናቸው ላይ፣ በመቅድማቸው ላይ። ታዲያ እዚህ መጽሐፍ ላይ የተቀመጠው አንዱ ነገር እሱ ነው። ስለ ስዕል የተቀመጠው ነገር ማለት ነው። ከገጽ 95 ጀምሮ ስለ ስዕል የተቀመጠ ነገር ታገኛላችሁ። So በዚህ መንገድ ይቀመጣል፣ እንደዚህ በማለት ያስቀምጣል። በሌላ በኩል ስለ ጌታ ስዕል ብዙ ታሪክና ትውፊታዊ ትምህርት አለ። ከሚነገሩት ታሪኮችም አንዱ የጌታን የነገረ መስቀሉን ታሪክ ሐዋርያው ዮሐንስ እንደሳለው የሚተረከው ነው። ዮሐንስ ወንጌላዊ በዕለተ ዓርብ እንዳየው ጌታ አድርጎ ጌታን ስሎታል። ስዕሉም አለ በከመ ሰቀሉኒ አይሁድ ቅድመ ዕራቅየ በኢየሩሳሌም ዳግመ ትሰቅለኒኑ በሮም፣ እና አይሁድ በኢየሩሳሌም አስቀድሞ እንደዚህ ሰቅለው ነበር ራቁቴን፣ አንተ በድጋሚ በሮም ትሰቅለኝ ወይ ብሎ ይጠይቀዋል የሚል ድምፅ አሰምቷል ብሎ ይናገራል። ከዛስ ወዲያውም ከለሜዳ አስታጥቆ ስሎታል። ይሄ ግልድሙን ማለት ነው። So ከዛ በኋላ ምን አደረገ? ዮሐንስ ወንጌላዊም ስሎ ሲጨርስ ስዕሉን ቢስመው ከንፈሩ ከስዕሉ ጋር ተጣብቆ ቆይቷል። ይህ ሁሉ ከስዕሉ የታየው ታምራት ነው ይላል። ስዕሉን ጨርሶ ሲስመው ደግሞ ስዕሉ መናገሩ ሳይገርመን እንደገና ስዕሉ ከአፉ ጋር ተጣበቀ። ይህም በደንብ ማየት ያስፈልጋል።
ምን ምን?
በስዕል ፊት
ምን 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 ሆነ?
ከንፈሩ ከስዕሉ ጋር ተጣበቀ።
ኧረ ኧረ።
ገድል አይደለም እሺ ያነበብኩት። ይሄ በ22 ሊቃውንት የተጻፈ ነው። 18 ሊቃውንት ጽፈውታል። አራት ሊቃውንት ገምግመውታል። ሁለት ፓትሪያርኮች አስተያየት ሰጥተውበታል። የቤተ ክርስቲያናችን የማይዛባ እምነትና ትምህርት ብለው ማለት ነው።
ይሄ ማለት የኢትዮጵያ ኦርቶዶክስ ስርዓት አምልኮ ምናምን የውጭ ግንኙነት የሚለው መጽሐፍ ነው።
እምነት፣ ስርዓት አምልኮትና የውጭ ግንኙነት የሚለው መጽሐፍ ላይ ገጽ 96 ላይ ታገኙታላችሁ።
እሺ ቀጥል እስኪ። ሰምቻለሁ።
ታዲያ ገጽ ገና ይራመዳል ይላል ከስር።
ሰምቻለሁ።
እሺ፣ ገጽ 97 ላይ እንዲህ ይላል። በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው። ለስዕል የጸጋ ስግደትን መስገድ፣ ስዕልን መሳለም በስዕሉ አማካይነት ለስዕሉ ባለቤት ክብርንና ፍቅርን ለመግለጥ ነው። ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው። ከመቼ ጀምሮ trace back እናድርገው? የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ ምንን? በስዕል ፊት ቆሞ መጸለይን፣ ከባለ ስዕሉ ረድኤትን በረከትን መለመንን፣ ለስዕል የጸጋ ስግደት መስገድን፣ ስዕልን መሳለምን፣ በስዕል አማካኝነት ለስዕሉ ባለቤት ክብርንና ፍቅርን መግለጥን የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ትውፊት ነው ብለው ነው ያስቀመጡት እነዚህ ሊቃውንት። So ትመስላላችሁ? Really ነው ወይ? ይሄ real ነው ወይ? እውነት ነው ወይ? እዚህ ላይ የሆነ summary በደንብ clear አድርጎ ቢሰጠን ደስ ይለኛል ጆ። እሺ፣ አሱ እልክልሃለሁ። ቴሌግራም በደንብ እየገባው አይደለም፣ ለዛ ነው። እልክልሃለሁ። ጆ አለክ? በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትም በረከትን መለመን መማጠን ነው። ለስዕል ክብርንና ፍቅርን መግለጥ ነው። ትውፊት ነው። በስዕል ፊት መቆም ስዕል ከታወቀበት ጊዜ ጀምሮ የነበረ ነው ይላሉና so እምነታችሁ ይመስላል የመጀመሪያዎቹን የሚለውን ጥያቄ የምንጠይቀው በዚህ ምክንያት ነው። So እዚህ ላይ ምን ትላለህ? Okay፣ ድምፅ አይሰማም እንዴ guys? ዴቭ አይሰማም ድምጼ?
ተቆራርጦ ነበር ቃልሻ፣ ድገመው የተወሰነውን።
እሺ፣ በአጭሩ በስዕል ፊት ቆሞ መጸለይ፣ ከባለ ስዕሉ ረድኤትን በረከትን መለመን፣ ለስዕል የጸጋ ስግደትን መስገድ፣ ስዕል መሳለም የቤተ ክርስቲያን so የመጀመሪያውን ቤተ ክርስቲያን እምነት የምንመስልበት ምክንያት ይሄ ነው ነው point ኡ። ጆ አሁን ተሰምተዋል?
አዎ፣ አይ ተሰምቶኛል፣ አሪፍ ነው። So ይሄኛው እንትን ነው ምንድን ነው ቅደም እንግዲህ ከ Eastern ኦርቶዶክሶቹ አንጻር ነው፣ እነሱ ናቸው infallibly define ያደረጉት በ council ኣቸው ማለት ነው። ይሄኛው ግን I think ቤተክርስቲያኒቷ ራሷ በጣም በብዙ ሊቃውንቶቿ አቋሜ ነው ብላ ያሳተመችውና ያስቀመጠችው አቋሟ ነው። ስለዚህ የሆነ ቤተክርስቲያኒቷ አቋም ነው ብለን ስንል ከመሬት ተነስተን ሳይሆን በእርግጥም ራሷ አቋሟን ይሄ ነው ብላ ከተናገረችበት ከዛ ነገር ተነስተን ነው ማለት ነው እየወቀስን ያለ ነው። ስለዚህ ቀደም ያልኳቸውን ነጥቦች ከሞላ ጎደል ሰጥቶናል። እዚህ ጋር በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው። ከዛ ለስዕል የጸጋ ስግደትን መስገድ፣ ቅድም categorically ይለያዩቸዋል ብያችኋለሁ። So እሺ እዚህ ላይ ችግር የለው መምጣት እንችላለን። ከዛ ስለዚህ በስዕል ፊት መስገድ፣ ስዕልን መሳለም፣ ከዛ በኋላ በስዕሉ አማካኝነት ለስዕሉ ባለቤት ክብርና ፍቅርን ለመግለጥ ነው። ስለዚህ ጸሎት አለበት፣ መማፀን አለበት። የሆነን ነገር ለማግኘት ረድኤትን ለማግኘት ይላል፣ በረከት ለማግኘት ይላል። ስለዚህ ለየትኛውም የህይወት በ life ኣችሁ ስላለ ለማንኛውም ችግር ሊሆን ይችላል፣ ለኃጢአት ይቅርታ ሊሆን ይችላል። ተማጸኝልን ብሎ ማለት ልጅሽን ለምኝልን ብሎ ማለትም ሊሆን ይችላል። ያው በደንብ ነው የምናውቀው ይሄንን። ስለዚህ same time ደግሞ ስዕል ፊት መስገድ ከዛ ደግሞ መሳለምን ጭምር ያጠቃልላል ማለት ነው። እውነት ለመናገር እዚህ ጋር ብቻ የተገለጹት አይደሉም። Practically need ከተባለ እዚህ ጋር የተገለጹት ብቻ አይደሉም ያሉት። ለምሳሌ እንትኖችንም መግባት አለ በተለምዶ የምናውቃቸው፣ እንዲሁም ደግሞ ማስረጃዎችን ማቅረብ እንችላለን። ለዚህ ስዕሉ ፊት እንደዚህ እንደዚህ ካደረግሽልኝ፣ ለምሳሌ በድንግል ማርያም ስዕል ፊት ቆሞ እንደዚህ እንደዚህ ካደረግሽልኝ እንደዚህ እንደዚህ አደርጋለሁ፣ እንደዚህ እንደዚህ ካደረግሽልኝ እንደዚህ እንደዚህ አደርጋለሁ። ሁላችንም ቀላል እንደዚህ አይነት ነገሮችንም ማድረግ አለ። So practically ስናወራ ማለት ነው። ስለዚህ ከዚህ ጋር ከተቀመጠው አንጻር ራሱ ብናወራ invocation አለ፣ ስግደት አለ፣ መሳለም አለ። ከዛ ረድኤትንና በረከትን መማፀን በስዕሉ ፊት አለ። በአጠቃላይ በቃ በቂ የሚሆኑት የምንፈልጋቸው ነጥቦች አሉ። ስለዚህ አሁን እነዚህን አጠቃላይ አቋሞች የቤተ ክርስቲያናችን ትምህርት ናቸው ብለው ስላስቀመጡት ምንድን ነው የሚሉን? ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው። ስለዚህ የቤተ ክርስቲያን ሕልውና መቼ ነው የታወቀው? First century ላይ አይደል? ሐዋርያቱ መስበክ ከጀመሩ በኋላ። ከዛ ደግሞ ከታወቀበት ጊዜ ጀምሮ ብሎ የነበረ ጥንታዊ ትውፊት ነው ብሎ ይላል። ስለዚህ ጥያቄያችን ራሳቸው በሰጡን ground ላይ ቆመን በእርግጥም ከቤተ ክርስቲያን ከታወቀበት ጊዜ ጀምሮ የነበረ መሆኑን ጥንታዊ መሆኑን አሳዩን ነው በቃ ባጭሩ። ስለዚህ እዛ ground ላይ ቆመን እንጠይቃለን ማለት ነው። አሁን እንግዲህ በተለምዶ የምናየው ነገር አለ። ዶግማ አይደለም irrelevant አይነት ነገር ነው ብሎ የማጣጣል ነገር በጭራሽ ቢመጣ አንቀበልም ማለት ነው። ለምን? አንደኛ ቤተክርስቲያኒቷ አቋሜ ነው ብላ አስቀምጣልናለች። መሬት ላይ በወረደ መልኩ በህዝቡ መካከል ደግሞ ከጥግ እስከ ጥግ ያለ practice የሚደረግ ነገር ነው። በቤተክርስቲያን ስርዓት ውስጥም በሰው በእያንዳንዱ ሰው devotional life ውስጥም ማለት ነው። ሲቀጥል ደግሞ ስለዚህ የራሷ ቤተክርስቲያኒቷ አቋሜ ነው ብላ ያለችውን ነገር እየተቃረነ ነው። አንድ ሰው ዶግማ አይደለም እንትን ነው ምንድን ነው ሌላ ነገር ነው ችግር የለውም ምናምን ብሎ ቢል ማለት ነው። ሁለተኛ ደግሞ ቅድም ስህተቱ ምን ያህል significant እንደሆነ ነግሬያችኋለሁ። የዚህ ስህተት ዝም ብሎ ተራ ስህተት ሳይሆን ስህተት ከሆነ በእርግጥም ጣዖት አምልኮ ነው ስህተት ከሆነ። ስለዚህ ከስህተቱ significance ነት አንጻር አይ ዶግማ አይደለም ችግር የለውም ብሎ ማለት አይቻልም ማለት ነው። ለምሳሌ ጥንታዊ እስራኤላውያን ወይ ደግሞ አይሁዶች ለስዕል ቢሰግዱ or የሆነ ነገር ቢያደርጉ እግዚአብሔር መጥቶ ለምን ይሄን ታደርጋላችሁ ብሎ ቢላቸው no አይ ዶግማ እኮ አይደለም፣ በዋነኝነት እኮ ዶግማችን አድርገን የተቀበልነው ምንድን ነው ይሄ ለአንተ ለእግዚአብሔር ብቻ መስገድን ነው። አሁን ግን እየሰገድን ያለ ነው የጸጋ ነው፣ ዶግማ ደግሞ አይደለም ብለው ቢሉት እግዚአብሔር ይቀበለዋል ወይ? ያንን ነገር አይቀበለውም ማለት። ስለዚህ አንደኛ ያንን distinction ራሱ መጽሐፍ ቅዱስ ላይ አለማግኘታችን፣ አሁን የሚያደርጉት practice ኡና ከዛ ደግሞ practice ኡን ከአምልኮ የሚለዩበት ያ distinction ኣቸውን መጽሐፍ ቅዱስ ላይ አለማግኘታችን፣ ከዛ ደግሞ ከተግባሩና ከ practice ኡ ከአስተምሮ ደግሞ significant ነት አንጻር በጣም ትልቅ issue ከመሆኑ አንጻር፣ ቤተክርስቲያኒቷም ደግሞ አምነዋለው እምነቴ ነው ብላ ከማስቀመጧ፣ እውነት ነው ብላ ከማስቀመጧ አንጻር አንድን እውነት ቤተክርስቲያኒቷ እንድትወቀስበት ዶግማ ማድረግ አለማድረጉ አይደለም የሚያስፈልገው፣ እውነት ነው ብላ መቀበሏ ብቻ ነው የሚያስፈልገው። Okay፣ ልሳን ለምሳሌ ልሳን ላይ ቀኑን ሙሉ ሲቀጠቅጡ ነው የሚውሉት ኦርቶዶክስ ወንድሞቻችን። ማለት ስንት ጊዜ live እየገቡ ሲቀጠቅጡ ነው የሚውሉት። ልሳን እኮ በፕሮቴስታንቶች ዘንድ ዶግማ አይደለም by the way። ስለዚህ ያን route መሄድ አይቻልም። ስለዚህ የቤተ ክርስቲያኒቱ አስተምህሮ ነው፣ ትልቅ significant የሆነ ጉዳይ ነው። ስለዚህ ከጥንት የነበረ፣ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ነው ካሉ ራሳቸው በሰጡን በዛው criteria እና ground ላይ ቆመን እስቲ ያሳዩ። ሐዋርያቱ ስዕል አስቀምጠው ፊት ለፊታቸው በስዕል ፊት እየሰገዱ፣ እየሳሙ፣ ስዕሉን እየተሳለሙ፣ ከዛ በኋላ እነዛን ነገሮች እያደረጉ practice አድርገውታል። ይህን ነገር አስተምረዋል። ጸሎት ማድረግ ከዛ በኋላ ደግሞ ለስዕሉ የለም፣ Old Testament ላይ የለም። ሲጀመር against የሆኑ ነገሮች ነው አጠቃላይ የምናገኝ። ከዛ በኋላ ወደ የመጀመሪያዎቹ 200 300 ዘመናት ሂዱ። ያው አሁን የገባው ወንድማችን ማን ነው? ወንድማችን ስፒሮስ የለም ብሎ ነው የጀመረልን ሁላ ማለት የለም 400 እና 500 ክፍለ ዘመን ላይ controversy ው ተነስቶ ያኔ ነው የመጣው እንጂ በመጀመሪያዎቹ 300 ክፍለ ዘመናት አልነበረም ብሎ ነው የጀመረው። እንደውም ሳንጠይቀው ራሱ ማለት ነው። ስለዚህ scholarship ውስጥ ደግሞ ብትገቡ totally የለም፣ ስድስተኛው ነው ሰባተኛው ክፍለ ዘመን ላይ ነው የመጣው የሚል ጭቅጭቅ ነው ያለው። ስለዚህ በራሳቸው criteria ይወድቃሉ ማለት ነው ወንድሞቻችን። So ይሄ ምንድን ነው የሚያሳየን? በተለይ ደግሞ ይሄ አንድ ነጥብ ለመጨመር የ Eastern ኡ ቅድም ያነሳ ነው ማለት ነው infallibly define የተደረገው አቋማችን ነው የሚለው አስተምህሮ ላይ Oriental Orthodox እና Eastern Orthodox ያው discussion እንደሚያደርጉ ታውቃላችሁ። በተለይ ደግሞ Christological ጉዳዮች ላይ so እና ስምምነቶች ምናምን ነገር እየመጡ ነው አይደል? በሚገርማችሁ ሁኔታ በመጡት ስምምነቶች ውስጥ አንዱ ስምምነት ተደርጎ የተቀመጠው ይሄ ጉዳይ ነው። ለምሳሌ በሰባተኛው ኒቂያ ጉባኤ ላይ ወይ ደግሞ በሁለተኛው ኒቂያ ጉባኤ ላይ በሰባተኛው council ማለት ነው የተቀመጠው በስዕላት ላይ የተቀመጡት አስተምህሮዎች በእርግጥም ከኛ ከ Oriental ኦቹ ጋር የሚስማሙና አንድ አይነት ናቸው የሚለውን ነገር አስቀምጠውታል ራሳቸው እንግዲህ ተመሳሳይ ነው ብሎ ማለት ነው። ስለዚህ even ያኛውን ጠቅሰን ራሱ እንትን ማድረግ እንችላለን፣ argue ማድረግ እንችላለን ማለት ነው አቋማችን ነው ብለው ስላሉ። So ከዛ አንጻር አሳዩን የሚለው ጥያቄ ይመጣል ማለት ነው። በእርግጥም ሐዋርያዊ ናችሁ ወይ፣ በእርግጥም የጥንቷን ቤተክርስቲያን ትመስላላችሁ ወይ የሚለው ጥያቄ በጣም አስፈላጊ ነው። ቀዩ መስመር ስለሆነ የሚለይን ነው። በቃ ማለት ይህንን ካሳዩ ናቸው፣ ካላሳዩ ግን በፍጹም እዛ ቤተክርስቲያን ውስጥ መቆየት አይቻልም ማለት ነው። ቀይ መስመር አድርገው ስላስቀመጡት። So yeah፣ ይህን ነው የምለው። ቃል ይቀጥል እስኪ።
ቃሌ ስልጣን ሰጠኝ መሰለኝ። ናቲ ሰላም በለን። አዲስ ሰው አንተን ነው ያየሁት። ናቲ።
እንዴት ናችሁ? ደህና ናችሁ ወይ? ደስ ይላል። ይሄ በጣም አሪፍ ስብስብ ነው እና ይህ ስብስብ ይበርታ ይቀጥል ማለት እፈልጋለሁ። Thank you። ሰላም ሁላችሁ።
Thank you። Like እዚህ ከገባችሁት ውስጥ ኦርቶዶክስ የሆነ ሰው አይታየኝም። ስለዚህ እያወራን ያለ ነው አሁን ያለው የፕሮቴስታንቱ tradition የቀደመችውን ቤተክርስቲያን ይመስላል ወይ የሚል ጥያቄ ነው። ናቲ እዛ ላይ reflect ማድረግ ከቻልክ reflect አድርግና next person ይቀጥል።
Yeah፣ አይ አሁን መልህቅ እያነሳቸው የነበሩ ነገሮች በጣም ወሳኞች ናቸውና ሰሞኑንም እያየሁት የነበርኩት ነገር ምንድን ነው? ለምሳሌ አንድ ርዕሰ ጉዳይ ብናነሳ ወደ ጻድቃን የሚደረግ ጸሎት ብንመለከት ከአራተኛው ክፍለ ዘመን በኋላ የምታገኘው ነው። ከዛ በፊት የሌለ practice ነው። የሌለ ብቻ ሳይሆን Pagan background ወደ church ሊገባ ብሎ የቤተክርስቲያን አባቶች የተቃወሙት ልማድ ነው። ይሄ ልማድ ምናልባት early ከሚባሉ የቤተክርስቲያን አባቶች፣ በጣም በጣም early ከሚባሉት ውስጥ ወስደን ኢራኔስን ብንመለከት invocation of angels ን ተቃውሞ ከዛ ቀጥታ ጸሎት መደረግ ያለበት ወደ እግዚአብሔር እንደሆነ ይናገራል። በተለይ በዚህ Against Heresies በጻፈው ጽሁፉ በሁለተኛው book በ32ኛው አንቀጽ በአምስተኛው ቁጥር ላይ ይህንን ሀሳብ ያነሳል። እንደገና ደግሞ ኦገስቲንም እንደዚሁ ይህንኑ practice ሲቃወም ታያለህ። እነዚህ early የሚባሉ ናቸው። ሌላው ላክቲየስ የሚባል ሌላ የቤተ ክርስቲያን አባት እንደዚሁ ወደ ሙታን የሚደረግን ጸሎት ከ pagan background የመጣውን ሲቃወም ታያለህ። እና all of a sudden ከ350 በኋላ ቤተክርስቲያን ውስጥ ይሄ ልምምድ ገብቶ ቀድሞ በታሪክ የማይታወቅ የነበረ አሁን ደግሞ እንደውም አንዴ ባለፈው አኬ አንድ ቪዲዮ ላይ ሲሰራ እሱም ቪዲዮ ቆርጦ አውጥቶ ቃሌ አስቀምጦት ነበር። እና የጥንቷን ቤተ ክርስቲያን የአሁኑ ፕሮቴስታንት ከጥንቷ ቤተክርስቲያን እንደራቀ አንዱ ማሳያ ለጻድቃን አለመጸለያቸው ነው። ግን የጥንቷ ቤተክርስቲያን ይህንን ያደርጉ ነበረ ብሎ ቄርሎስን ሲጠቅስ ታያለህ። እና በጣም ነው የሚገርመው። ከ350 በኋላ ባለ ጊዜ የምትመለከተውን ልማድ ከዛ በፊት እንደውም በሌላ form ሊገባ ብሎ church የተቃወመችውን ልምምድ በኋላ እሱ የጥንቷን ቤተክርስቲያን ይመስላል ብሎ ሲያመጣው በጣም ነው የሚገርመው። በነገራችን ላይ የፖሊካርፕም follower የነበረ፣ disciple የነበረ ነው ኢራኔስ። እና እነዚህን ነገሮች ስታይ early በሆኑ church fathers እነዚህ practice ኦች የማይታወቁ ወይንም የማይታወቁ ብቻ አይደለም፣ ተቃውሞ የደረሰባቸው ከ pagan background church ውስጥ ልምምድ ባይሆኑም ከውጭ ሊመጡ ሲሉ ተቃውሞ የደረሰባቸውን ልምምዶች በኋላ ግን በቤተ ክርስቲያን ውስጥ ስር ሰዶ ስታየው እነዚህ ነገሮችን suspicious ሆነህ ማየት ይኖርብሃል። ለዚህ ነው አየህ እኛ የእግዚአብሔር ቃል ብቻ የምንልበት ምክንያት ይሄ ነው። የእግዚአብሔር ቃል የቤተ ክርስቲያንን ልማድ፣ ትውፊት evaluate ማድረግ አለበት። ምክንያቱም ቤተ ክርስቲያን ከጌታ ቃል ውጭ የሆኑ ልምምዶችን ወደ ቤተ ክርስቲያን ልታስገባ ስለምትችል፣ ሰው ሰራሽ ልምምዶችን ልታመጣ ስለምትችል ማለት ነው። ስለዚህ በእግዚአብሔር ቃል የለም፣ በቤተ ክርስቲያንም ታሪክ ከ300 ምናምን በኋላ ነው የምታገኘው። ከዛ በፊት ተቃውሞ የደረሰበት ነው። በእነዚህ ምክንያቶች ስታይ ለታሪካዊው የአባቶች ትምህርት ማን ነው የቀረበው የሚል ጥያቄ ቢነሳ እኛ ነን የቀረብነው ብለው የሚያደርጉት ወደ ጻድቃን የሚደረግ ጸሎት አንድ ምሳሌ ነው ይሄ። ሌላም ብዙ ነገሮች ማንሳት ይቻላል። ግን እነዚህ ነገሮች አባቶች የማያውቋቸው እንደሆኑ ትመለከታለህ። And development ኡን ራሱ ስታየው መጀመሪያ venerate ከማድረግ ነው የተጀመረው። ለጻድቃን የሚደረግ veneration ነው የመጀመሪያው እንትን። በኋላ ግን ወደ እነሱ መጸለይ ገባ። ከዛ በኋላ ደግሞ በስዕላቸው ፊት መስገድ develop እያደረገ ነው የመጣው። ግን worst, it is a bad development፣ መጥፎ የሆነ development ነው። እና ወደ ኋላ ተመልሰን የቤተ ክርስቲያን አባቶችን ማየት ስንጀምር የምናየው ነገር ምን ያህል ጥንቷ ቤተክርስቲያን የማታውቃቸው ልምምዶች ዛሬ ዳብረው ገንግነው በአሁኗ ቤተክርስቲያን በተለይም ደግሞ በኦርቶዶክስ ቤተክርስቲያን ውስጥ እንደምታየው ነው። ማለት ይሄ በጣም serious ጉዳይ ነው ለነሱ። ለነገሩ ቅድም እንዳለው major doctrine አይደለም ምናምን ሊሉህ ይችላሉ። ዋና አስተምሮ አይደለም ምናምን ሊሉ ይችላሉ። ግን in reality የቤተ ክርስቲያን practice ነው። ወደ እግዚአብሔር ያለ ግንኙነት ሁሉ በጻድቃን በኩል በሚደረግ ጸሎት፣ ከዛ ደግሞ ወደ ክርስቶስ፣ ከዛ ወደ አብ የሚል ዋናውን የክርስትና ልምምድ ከእንትን ጋር አቆራኝተው፣ ከጻድቃን ጋር አቆራኝተው እያደረጉ minor ነገር ነው ብለህ ልትተወው የምትችለው ጉዳይ አይደለም። ይሄንን ለማለት ነው እንደው ባነሳችሁት ነገር ላይ ለመጨመር የኔንም insight። እነዚህ source ኦች አሁን የጠቀስኳቸውን ሰዎች አውጥቼ ማሳየት የምችላቸው ናቸው። በነገራችን ላይ የቤተክርስቲያን አባቶች እና ይሄ ነው add ማድረግ የምፈልገው።
Thank you ናትሻ። ቃል ይመታል መሰለኝ።
No, ቀጥል ቀጥል። ዝም ብዬ comment ላይ ነው ያወራሁት። አንተ ቀጥል።
እሺ፣ እኔ እውነት ለመናገር reflect ማድረግ የፈለግኩባቸው ሁለቱ ነጥቦች ናቸው አሁን ኦገስቲን እና ናቲ ያወሩበት። ነገር ግን እነዚህ ብቻ አይደሉም። Like የመጀመሪያውን ቤተክርስቲያን እንመስላለን ብለን claim እንድናደርግ፣ boldly አሁን claim እንድናደርግ የሚያደርጉን ነጥቦች እነዚህ ብቻ አይደሉም። ብዙ ነጥቦች አሉ። Like ብዙ ነጥቦች ማለት ነው። እኔ ለምንድን ነው ፕሮቴስታንት የሆንከው ተብዬ ስጠየቅ የምመልሳቸው በጣም ብዙ ነጥቦች አሉ። ለምሳሌ ቤተክርስቲያን ላይ ወይም ነገረ ቤተክርስቲያን ላይ ያለኝ አረዳድ፣ የፕሮቴስታንት core point ኦች የምንላቸው እነዚህ sola ዎቹን፣ apostolic succession ላይ ያለኝ ትክክለኛ አረዳድ፣ መጽሐፍ ቅዱሳዊ የሆነ አረዳድ፣ papacy ላይ ያለኝ ትክክለኛ አረዳድ እና በኦርቶዶክሶች ዘንድ አሁን ቅድም እንዳወራነው እንግዲህ ጥንታውያን የሚባሉት tradition ኦች ውስጥ ያሉት እንደ Mary Assumption ነው፣ Assumption of Mary የምንላቸው እና icon veneration እንደዚህ አይነት ልምምዶች መጽሐፍ ቅዱሳዊ ናቸው ብዬ ስለማላምን፣ እነዚህ red line ኦቼ ናቸው ብዬ ስለማምን ነው። እነዚህ ደግሞ በጣም ዋና እና ወሳኝ ናቸው። አሁንም ደግሜ ለመናገር icon veneration ሲባል ዶግማ አይደለም skip አድርገው ምናምን የሚባል አይነት ነገር ብዙም የሚያስኬድ አይመስለኝም። በተለይ አሁን እንግዲህ የእኛን ሀገር Oriental ኦቹ መያዝ አንችልም፣ like መያዝ አንችልም in a sense ብዙ ነገሮቻቸው በ document ደረጃ የተገለጹ ነገሮች ስላልሆኑ like በምን አድርገን እንይዛቸዋለን? Deal ም ማድረግ አይቻልም። የሆነ ነገር በ document ካልሰፈረ ከሰው ጋር deal ም ማድረግ በጣም ከባድ። ነገር ግን Eastern ኦቹ literally በቃ እንትን ማለት ያለባቸው፣ admit ማድረግ ያለባቸው ነገር ነው። ምክንያቱም በ document ደረጃ የተቀመጠ anathema እስከመባል ድረስ እንትን የተባሉ line ኦች ናቸው። So አንድ ነገር anathema የሚያስደርግ ወይም ከቤተ ክርስቲያን የሚያስወጣ፣ ከክርስቶስ አካል የሚያስቆርጥ ከሆነ icon veneration የሚሆን ስላሴ ላይ ያለም አቋም እኩል level ላይ ያለ ነገር ነው ብዬ ነው ማምነው personally። ምክንያቱም ሁለቱም ከቤተ ክርስቲያን ያስወጣሉ፣ ሁለቱም ከክርስቶስ አካል የሚያስቆርጡ ነጥቦች ናቸው ብዬ ስለማምን፣ ስለዚህ አንዱን እንትን ተቀብለን አንዱን የምንጥልበት ምንም ground የለንም። Underestimate ማድረግ አንችልም። ስለዚህ ሁለቱንም እኩል ደረጃ ወይም እኩል parallel ነው ማየት የምንችለው የሚል ሀሳብ ያለኝ ማለት ነው። ዴቭ ካለ ቀጥል፣ ጆም ቀጥሉ። Next። ዴቭ አለ?
ጆ በዚህ ርዕስ ላይ የሆነ ነገር ቢያወራ ደስ ይለኛል። እኔ ስራ ላይ ስለሆንኩ።
Yeah፣ ጆ ሌላ
የ early church fathers አንዳንዶቹን ነጥቦች ቢያነሳ ጆ አለሃ ምናልባት ከተመቸ አንዳንድ point ኦችን አንሳቸው። የቅድሙን አውግስቲንንም ሀሳብ በደንብ emphasis ብትሰጥበት ጥሩ ነው።
እሺ፣ ምንድን ነው ሌላ የሚያወራ ሰው የለም እንዴ? ህዝብ ተሰብስቦ እኛ ብቻ የምናወራው?
አንተም እንዳላህ እኛ ማለት ጀመርክ ብቻህን? በል እሺ።
አዎ፣ አይ ምንም አዲስ የምጨምረው ሀሳብ የለኝም። ቅድም already lay out አድርገነዋል አቋማችንን። So እና ደግሞ እኛ ብቻ አይደለንም። By the way እኛ lay out ሳናደርግ በፊት ነው ወንድማችን ስፒሮስ በጣም እግዚአብሔር ይባርከው so የሰጠን።
ምንድነው ለመጀመሪያዎቹ ሐዋርያቱ ጋር ወፍ ሐዋርያቱ ጋር ምንም የለም። ስዕል ፊት መስገድ ምናምን at same time በስጋ የተለዩን አካላቶች ይሰሙናል ብሎ መጸለይ ምንም ነው የሌለው፣ ምንም ማለት ነው። By the way እየተቃወምን ያለነውን ነገር በደንብ አስተውሉ። Invocation ወይ ደግሞ እንዴት ነው በዚህ በምድር ያሉ ሰዎች በስጋ ወደ ተለዩን ቅዱሳን መጸለይ የመጸለይን ስርዓት ወይ ደግሞ አስተምህሮ ከዛ በኋላም ደግሞ ያንን ተግባር ትክክል አይደለም ብለን ስንል በመንግስተ ሰማያት ያሉ ቅዱሳን ስለኛ አያማለዱም እያለን አይደለንም። ለእኛ እሱ open case ነው። Okay፣ መቀበልም ትችላላችሁ፣ አለመቀበልም ትችላላችሁ፣ እንዳሳመናችሁ። ለምሳሌ የመካነ ኢየሱስ or ደግሞ የሉተራን አማኝ ከሆናችሁ ያ open ነው ማለት ቅዱሳን ለእኛ እንትን ያደርጋሉ፣ ምንድነው ይማልዳሉ። Even specifically ኮንኮርዱ ላይ ድንግል ማርያምን መልአክን እየጠቀሰ ስለኛ እንደሚማልዱ ይናገራል። በመንግስተ ሰማያት ያሉ ቅዱሳን ማለት ነው፣ በስጋ የተለዩ። እሱ issue ና እዚህ በምድር ያለ ነው በሰማያት ላሉት ቅዱሳን እንጸልያለን። Literally የኛ የጸሎታችን object ተደራሲ አካላት ሰዎች ሆነው ማለት ነው። የልመናችን የተማጽኗችን ተደራሲ አካላት ሰዎች ሆነው ለሞቱ ሰዎች እንጸልያለን የሚለው ነገር እሱን ነው አሁን እንግዲህ argue እያደረግን ያለ ነው። Okay፣ ስለዚህ በመንግስተ ሰማያት ያሉት ቅዱሳን በምድር ላለችው ቤተክርስቲያን ወደ እግዚአብሔር ይጸልያሉ የሚለው ላይ አይደለም ችግራችን። እሱን በፕሮቴስታንቱ circle ውስጥ open case ነው። የሚያምኑ አሉ፣ የማያምኑ አሉ። Open በጥያቄ አናውቅም ብለው ደግሞ የሚያስቀምጡ አሉ። So እሱን አይደለም ማለት ነው እንትን እያደረግን ያለ ነው። ይልቁኑ ግን ቤተክርስቲያኒቷ አስተምረዋለሁ አምነዋለን ብላ ያለችው ነገር ምንድን ነው? በምድር ላይ ያሉ ሰዎች በስጋ የተለዩንን ቅዱሳን ወደ እነሱ እንጸልያለን፣ መጸለይ እንችላለን። ከዛም ደግሞ ስንጸልይላቸው ስዕላቸውን ፊት ለፊት አስቀምጠን እየሳምን ስዕሉን ስዕሉ ፊት እየሰገድን በስዕሉ ለወከልነው አካል እየዘመርን ነው በሚል በስዕሉ ፊት መዝሙር እየቀረበ ከዛ በኋላ በስዕሉ በኩል ደግሞ ለስዕሉ አካል እንትን ጸሎታችን ይደረሳል በሚል በስዕሉ ፊት እየተጸለየ እነዚህን ተግባራቶች ነው እንግዲህ አሁን እየጠየቅን ያለ ነው ማለት ነው። So ሐዋርያቱ ጋር የሉም ብያችኋለሁ። ከዛ በኋላ ደግሞ ወደ አባቶች ስንመጣ አባቶች ጋርም
ልጠይቅህና
እሺ።
እዚህ ጋር ልጠይቅና አሁን ለምሳሌ እንዲህ ስትለው እንደው dialogue እናድርገው። እንዲህ ስትለው እኔ እኮ ለስዕሉ directly ለስዕሉ አይደለም፣ በእርሱ ውስጥ እግዚአብሔርን ስለምናውቀው like ስዕሉ አለ፣ በዛ ውስጥ እግዚአብሔር ስላለ ነው እንጂ directly እኮ እኛ ለስዕሉ አንጸልይም የሚል መልስ ቢቀርብልስ ምን አይነት objection አለ?
እሺ፣ ስዕሉን ፊት ለፊት አስቀምጠ ከዛ ለስዕሉ አልሰግድም ሲጀምር ከጅምሩ ራሱ አይሰራም። ስዕሉ ፊት ለፊት አስቀምጠ ስዕሉ ፊት እየሰገድክ ለስዕሉ አልሰግድም አይሰራም። At same time ደግሞ አሁን ቅድም ያልኳችሁ categorical distinction ለስዕሉ ለወረቀቱ or ደግሞ ለቀለሙ አይደለም እየሰገድን ያለ ነው፣ ይልቁኑ በስዕሉ ለተወከለው ለዛ አካል ነው እየሰገድን ያለ ነው የሚለውም ደግሞ distinction መጽሐፍ ቅዱስ ላይ አናገኘውም፣ አባቶች ጋር አናገኘውም ብቻ ሳይሆን ይቃወሙታል፣ ጠቅሰው ይቃወሙታል። ኦገስቲንን ቅድም ጠቅሼላችኋለሁ። ማለት ጨርሶ የለም ነው አይደለ? ከዛ በኋላ ደግሞ ጠቅሶ መቃወምም አለ። ስለዚህ አሁን ይሄ ምንድን ነው ከዝምታ የተነሳ ነው argument ብቻ ሳይሆን በእርግጥም እንትን አለ ማለት ነው፣ የሆነ evidence አለው ማለት ነው። So ከዛ አንጻር ነው የምመልስል።
ለምሳሌ አሁን አንድ ስዕላቶችን ቤተክርስቲያን ውስጥ represent እንዲያደርጉ ሊጠቀም ይችላል የሚል objection ተነስቶ icon veneration አለ ማለት ይቻላል።
ያ ኦርቶዶክስ ወንድሞቻችን መግባት የሚገባ የለም ስለሌለ ነው አንተ ራስህ ኦርቶዶክስ ሆነ እየሞገትክ ያለው።
ይኸው ገብረ ኢየሱስ ገብቶልሃል።
አዎ፣ እስቲ አውራው።
ከምትሰቃይ ብዬ እኮ ነው።
ስታወራ የነበረው ላይ ለመጠየቅም ነው። በቤተ ክርስቲያን ታሪክ ወደ
Okay፣ ለመመለስ አይደለም የገባው መጀመሪያ።
ቅዱሳን የጸለዩ አባቶች የሉም እንዴ?
ቆይ፣ ለመመለስ ነው የገባው ለጥያቄያችን ወይስ?
የለም ስትል የሰማው መስሎኝ ነው። በቤተ ክርስቲያን ታሪክ ወደ ቅዱሳን የጸለዩ አባቶች ከዚህ ቀጥታ address አድርገው የጸለዩ አባቶች።
No፣ አይ በዛ መልኩ አይደለም ያቀረብነው። ጥያቄያችን ምንድን ነው?
Historical analysis ኡን ያው ሰርተንላችኋል። እናንተ ደግሞ እኛ objection ነው እያቀረብን ያለ ነው፣ ኑና መልሱልን ነው የሚል ጥያቄ ነው እያቀረብን ያለ ነው። So እሱም ደግሞ ምንድን ነው፣ ቤተክርስቲያናችሁ ምን እናምናለን ብላ አስቀምጣለች። ወደ ቅዱሳን የሚደረግ ጸሎት አንደኛው ማለት ነው። እሱንም ደግሞ ማለት በቤተክርስቲያን ታሪክ ውስጥ የትኛውን ቦታ የለም አይደለም እያልን ያለ ነው። በጊዜ ሂደት ግን እያደገ በቤተክርስቲያን ውስጥ እየገባ የመጣ አስተምህሮ ነው። ሐዋርያቱ ጋር የለም ብለናል። ከዛ በኋላም ደግሞ ከሐዋርያቱ ካለፉ በኋላም ሁለተኛው ክፍለ ዘመን ላይ I think ሶስተኛው አጋማሽ ድረስ ብቻ እንደዚያ የመጀመሪያዎቹ አንድ ሁለት ሶስት ክፍለ ዘመናት ምናምን ድረስ አልነበረም። ከሆነ ጊዜ በኋላ ግን ያ practice በአንዴም ሳይሆን through time እየገባ እየገባ የሄደ ነገር ነው። So historical analysis ኡን በዛ መልኩ እንመለከተው እንችላለን። ይልቁኑ ግን አሁን ላይ ያለችው የኦርቶዶክስ ቤተክርስቲያን ምን claim ታደርጋለች? ቅድም ራሷ ከ document ኦቿ እንዳነበብነው በስዕላት ፊት መስገድ፣ ስዕላቱን መሳለም፣ በስዕላቱ ፊትም ደግሞ ለተሳሉት አካላት ምን ማድረግ፣ መጸለይ፣ ረድኤትን መጠየቅ፣ መማፀን፣ እነዚህ የሐዋርያቱ አስተምህሮ ናቸው። ከዛም ደግሞ የጥንታዊ አባቶች አስተምህሮ ናቸው ብላናለች። እንግዲህ ስለዚህ የሐዋርያቱ አስተምህሮ መሆናቸውንና ጥንታዊ አባቶች አስተምህሮ መሆናቸውን አሳዩን የሚል ጥያቄ ነው እየጠየቅን ያለ ነው። ይሄ exact ይሄ claim ዋ ማለት ነው። So ሳንጨምር ሳንቀንስ ራሷ ካለችው ነገር ተነስተክ በእርግጥም ሐዋርያቱ ጋር መኖሩን ከዛ በኋላ ደግሞ አባቶች ጋር መኖሩን አሳየን።
Okay መልክዬ፣ በእርግጠኛ አሁን ሳልፍ ነው በአጋጣሚ ወደ እንዲያውም የጀመርከው ላይ ያሉ ቅዱሳን I think ወደ ምድር ወዳለችው ቤተክርስቲያን ይጸልያሉ። በሉተራንም እንደዛ አይነት view ዎች አሉ። እንዲያውም የሉተር እንትን ላይ ያለ ግን ከዚህ address ተደርጎ ወደ ላይ ወዳሉት ቅዱሳን በቤተክርስቲያን ታሪክም ስትል እሷን ስለሰማው ነው እንጂ ይህን ጥያቄ በእርግጥ ነው ያልሰማውም። እዚህ ላይ አሁን እኔ ይሄ ነው ብዬ material ኡን ብዙ አንተ ስለሌለኝ ልመልስልህ አልችልም።
Okay።
ግን ያን ስትል አይ እኔ አንድ ሁለት አባቶች ለምሳሌ ስለማቅ ብዬ ነው በቤተ ክርስቲያን ታሪክ እንደ ጠቅሰው እንዲያውም አባቶችን ጠቅሰው ለምኑልን፣ ጸልዩልን ብለው ሶስተኛው century ላይ ያየው አባት አለና ከዛ አንጻር ነበረ ኧረ አሉ ብዬ ከስር ስጽፍ ጎትታችሁ ቃል ያስገባኝ ያን ነው።
እሺ።
አሁን ለጠየቀው ጥያቄ
ሰው ቢጠፋ አዎ፣ አይ በቃ መልክ ማነው መልካም። So ለዋነኛው ጥያቄያችን ምናልባት መልስ ከሌለ ለእሱ point ደግሞ historical analysis ኡን ሰጥቻለሁ። ሐዋርያቱ ጋር የለም። ከዛ በኋላ የመጀመሪያዎቹ ሁለት ክፍለ ዘመናት I think እሱን እርግጠኛ መሆን አለብኝ። ምናልባት ሌሎች ወንድሞች ሊያግዙኝ ይችላሉ። ከዛ በኋላ ምናምን ነገር መታየት የጀመረ እንትን ነው፣ ተግባር ነው። So ምናልባት አንድ ጥያቄ ለመጠየቅ ሐዋርያቱ ጋር ይሄ አስተምሮ አለ ብለህ ታስባለህ?
የትኛው?
Invoke ማድረግ ወይ ደግሞ ወደ ቅዱሳን መጸለይ፣ በስጋ ወደ ተለዩ ቅዱሳን መጸለይ።
ቀጥታ መጽሐፍ ቅዱስ ላይ አናየውም ማለት እንደዚህ አይነት ነገሮች አናገኘም። ግን
ቀጥታ ባይሆንም just ለምሳሌ construct አድርገህ ይሄ እንደዚህ ሲል ያኛው እንደዛ ስለሚል ምናምን ብለህ የምታነሳቸው point ኦች ይኖራሉ።
በምንድን ነው አሁን በቤተ ክርስቲያን ውስጥ ያሉ ቅዱሳን አንዱ ለአንዱ መጸለይ እንዳለበት ቅዱስ ጳውሎስም የተለያዩ ሐዋርያትም ያስተምራሉ። እና እነዚህ አንዱ ለአንዱ የሚጸለይ ቅዱስ አባት በምድር ቢለዩም እንኳን በአንዲቷ ቤተክርስቲያን ውስጥ እስካሉ ድረስ እንደዛ ይታመናል። ይጸልያሉ፣ ለእኛ ይጸልያሉ። ቅድም የተናገርከው ነገር አለ አይደለ? ላይ ሆነው እንደሚጸልዩ እንዲያውም ድንግል ማርያምንም መላእክትንም አንስቶ ይሄ Invocation of Saint በሚለው የማርቲን እንትን ላይ ጽሁፍ ላይ ማለት ነው የሚጠቅሰው ነገርም ስላለ እና በዛው እንትን ተነስቶ ጸልዩልን፣ ሐዋርያው ቅዱስ ጳውሎስ ጸልዩልኝ ይላቸው በተደጋጋሚ ጸልዩልኝ ጸልዩልኝ ይላቸዋል ወንድሞች ሆይ። ከዛ sense ተነሳና ይሄን ነገር ሀሳቡን ከዛ ትወስዳለህ። በዛ sense ነው እኔ የምረዳው።
ግን መልክ ጣልቃ
እሱ እሱ ማስረጃ ይሆናል ለዚህ ታዲያ። አሁን የጠቀስከው ክፍል ለዚህ አሁን argue እያደረግን አለንበት ወይ ደግሞ ማስረጃ አምጣልን እያልንህ ላለ ነው ለእሱ ሀሳብ ማስረጃ ይሆናል ወደ እግዚአብሔር ማለት እኔ አንተ አጠገብ ያለህ ጸልይልኝ ወደ እግዚአብሔር በዚህ በዚህ ጉዳይ ላይ ጸልይልኝ ብዬ ልልህ እችላለሁ። እሱን ማንም አይቃወምም። አንተም ለእኔ እንደዛ ልትለኝ ትችላለህ። ጥያቄያችን ግን እሱ አይደለም። ይልቁኑ በስጋ ወደ ተለዩ ክርስቲያኖች ወይ ደግሞ ቅዱሳን አንተ እኔ እንደምትጠይቀኝ ወይ ደግሞ ማነው እንደምጸልይ ወደ እግዚአብሔር እንደምጸልይ ወይ ደግሞ እኔ ለአንተ ወደ እግዚአብሔር እንደምጸልይ አንተ ወደ ቅዱሳኑ ጸልያለህ የሚል ካለ እስቲ ያሳውቀን።
አይ፣ እኔ አሁን በተረዳሁት ነው፣ እንግዲህ በተረዳሁት ነው። ቤተክርስቲያን እንግዲህ አትቋረጥም ያለችው ድል ለነሳችው ቤተክርስቲያን እና እዚህ universe ላይ ያለችው ቤተክርስቲያን አንዲቱ የክርስቶስ አካል እስከሆነች እነዛ ቅዱሳን በስጋ ቢለዩም ግን እዚህ ቤተክርስቲያን ውስጥ እስካሉ ድረስ ደግሞ አይሰሙም አይባሉም። ሕያዋን እንደሆኑ እንደሚሰሙ ደግሞ ራእይ ላይ እናያለን። ሲጸልዩ ማለት ነው። ወደ እንዲያውም አትፈርድልንም ወይም ሲሉ እናያለን። ማለት አይሰሙም እንዳይባል። So ከዛ ተነስተ ቅዱስ ጳውሎስ ቅድም እንደነገርኩ ጸልዩልኝ እንዳለው አንተም እንዲያውም አንድ አባት አለ፣ ቅዱስ ኤፍሬም ሶሪያዊው ካለፈ ከጥቂት ዓመት በኋላ የጸለየ አባት አለ ወደ ቅዱስ ኤፍሬም እንዲያውም ስሙን ጠርቶ ጸልይልኝ በቤተክርስቲያን ታሪክም ማለት ነው። እና አንድ ሁለት አባቶች አሉ እንደዚሁ እንትን የሚሉና ከዛ ተነስተን ቅዱሳን አባቶችን ጸልዩልን ብንል ወደ እግዚአብሔር አንጸልይም ማለት አይደለም። እኔ ወደ እግዚአብሔር ጸልያለሁ፣ ግን ደግሞ ወደ ቅዱሳንም ጸልዩልኝ። ልክ አሁን እንዳልከው ወንድሜ አንተ ጸልይልኝ እባክህ በድካም እንደምልህ ከዛ ተነስተህ መጸለይ ይቻላል።
Okay፣ እሺ፣ I think በቃ እኔ እየተረዳው ያለሁት ማስረጃ እየፈለግንለት ያለነው ርዕሰ ጉዳይ እና አንተ ማስረጃው ናቸው ብለህ እያልካቸው እያመጣቸው ያሉት ጉዳዮች ለየቅል ናቸው። So አሁንም በድጋሚ ለማስቀመጥ እየጠየቅን ያለ ነው በዚህ ያሉ ቅዱሳን እርስ በእርስ ለጸሎት ወደ እግዚአብሔር ለሚደረግ ጸሎት ማለት ነው። የጸሎቱ object ወይ ደግሞ የጸሎቱ ተደራሲ እግዚአብሔር ሆኖ አግዘኝ ጸልይልኝ ብሎ መባባልን አይደለም argument ኣችን ወይ ደግሞ ጭቅጭቃችን እዛ ጋር አይደለም ያለው። ይልቁኑ በስጋ የተለዩን ቅዱሳኖች አሉ። ወደ እነሱ መጸለይን ነው እንግዲህ አሁን ጥያቄ አድርገን እየተነሳን ያለ ነው። እያቀረብክልኝ ያለው ማስረጃ ግን አንተ ጳውሎስ ጸልዩልኝ ብሏል አልከኝ። ያ እሺ፣ እሱን ችግር የለውም ብያለሁ። ነገር ግን ጳውሎስ ጸልዩልኝ ብሎ ማለቱ እኔ ዛሬ ላይ በስጋ ወደ ተለዩ ሰዎች እንድጸልይ አያስደርገኝም በፍጹም። የተለያዩ ጉዳዮች ናቸው ሁለቱ። ከዛም ደግሞ continuity ያለው ብለኸኛል። ለምሳሌ ቤተክርስቲያን continuous ነች አትቋረጥም ነገር ብለኸኛል። እሱም ማንም ክርስቲያን የትኛውም ፕሮቴስታንት አይክድም። እሱንም በምድር ላይ ያሉ ክርስቲያኖች ከዛ በኋላ በሰማይ ያሉ ክርስቲያኖች አሉ። ያነሳቸው እነዚህ ሀሳቦች ግን በጭራሽ እኔ እንደ አንድ ክርስቲያን በስጋ ወደ ተለዩት ክርስቲያኖች መጸለይ አለብኝ ደግሞ ለነሱ invoke ማድረግ አለብኝ፣ እነሱን እንደዚህ ይሁንልኝ እንደዛ ይሁንልኝ የሚል ጥያቄዎችን ማቅረብ መጸለይ መማፀን አለብኝ የሚለውት ነገር ግን መጽሐፍ ቅዱስ ውስጥ የለም። ወይ ደግሞ ያነሳቸው ሀሳቦች የሚያስረግጡት አይደሉም ነው። ይሄ እንዴት ነው አንተ የምታመጣው ሀሳብና እኔ አስረግጥልኝ ማስረጃ ስጠኝ ብዬ እያልኩ ያሉት ነጥቦች totally የተለያየ አቅጣጫ ላይ ያሉ ናቸው። So የተላለፍን ነው ማለት ነው። ምንም ማስረጃ የሚሆን ማስረጃ አይደለም እያቀረብክልኝ ያለው።
እሺ፣ ግን የሚከለክልህ ማለት የሚከለክልህስ ነገር ይኖራል? ከምን አንጻር አሁን no አሁን ቅድም ያልከው ነገር አለ።
አይ የሚከለክል ነገር በ possibility ብቻ አንሄድም obviously አይደል?
አሁን ቅድም ያስቀመጥከው ነገር አለ። አንዲቷ ቤተ ክርስቲያን አትቋረጥም ብለኸኛል፣ እውነት ነው። በዛ ውስጥ ደግሞ ሕያዋን ድል የነሱትም እንደገና ደግሞ አሁን በአጸደ ስጋ ያለንም እኛ አለን እና ሁላችንም አንዲቷ ቤተክርስቲያን ውስጥ እስካለን ድረስ አይሰሙም እንዳይባል ደግሞ ያው እንደሚሰሙ ቅድም ነግረኸኛል፣ ያውቃሉ ሕያዋን እስከሆኑ ድረስ ማለት ነው። ከዛ አንጻር ጸልዩልን ብንል የሚከለክል የመጽሐፍ ቅዱስ ጥቅስ ይኖራል?
እኮ አሁን ከ possibility ው ተነስተህ አሁን የሆነ ነገር አልተከለከለምና እናድርገው የሚል ቴዎሎጂ በማለት ቴዎሎጂ አይሰራም አይደል? አልተከለከለምና ለማድረግ ተፈቅዶልናል፣ ታዘናል የሚል ቴዎሎጂ አይሰራም። Obviously okay። ያልተከለከልናቸው ብዙ ነገሮች አሉ። ነገር ግን በቤተክርስቲያን ውስጥ ማናደርጋቸው አይደል? ስለዚህ አሁን ጥያቄያችን ይሄ አስተምህሮ የሐዋርያቱ ነው ተብለናል። ስለዚህ positive affirmation ነው እንግዲህ positive argumentation እየተሰጠን ያለው፣ ይሄንን ያምናሉ አባቶች ይሄንን አስተምረዋል የሚል positive case ነው።
Okay፣ አላስተማሩም፣ ክፍት አድርገው ትተውታል። ነገር ግን እንዴት ነው ስላልተቃወሙት ብቻ እናወጣዋለን የሚል claim አይደለም እየሰጠን ያለው። ስለዚህ ያምኑታል ከሆነ እንደሚያምኑት ክፍት ከሆነ ነገር ወይ ደግሞ ምንም ስለሱ ጉዳይ ባልተናገሩበት ነገር ገብተህ አስተምሮ አይመሰረትም። ስለዚህ በእርግጥም ሐዋርያቱ ለማስተማራቸው ይሄ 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 ነው ብለው ለማለታቸው ማስረጃ ያስፈልገናል ማለት ነው። ስለዚህ እንዴት ነው ተቃውሞታል ከሚለው ነጥብ ተነስተህ እንዴት ነው ቴዎሎጂ የምትሰራው? ማነው አልተቃወሙትም ከሚለው ነጥብ ተነስተህ እንዴት ነው ተፈቅዶልናል ወደሚል ድምዳሜ የምንደርሰው? ስለዚህ አሁንም logic ኡ ስህተት ነው ማለት ነው፣ ትክክል አይደለም። So ያ ምንም ማስረጃ ቀርቦልኝ አላየሁኝም። ቅድም ደግሞ የተናገረው ነገር ምንድን ነው? ያ በእርግጥ አሁን ከመለስኩት ጋር ይያያዛል። በሰማይ ያሉ ቅዱሳን ስለኛ ወደ እግዚአብሔር ሊጸልዩ ይችላሉ። ያ possible ነው። በፕሮቴስታንቱ circle ውስጥ የሚያምነው አለ፣ የማይቀበሉ አለ፣ አላቅም ብሎ የሚል አለ ብያችኋለሁ። So እሱን ነጥብም ደግሞ እሱ ክፍተት ለዚህኛው argument ኣችን ወይ ደግሞ ለዚህኛውን ጥያቄ እያደረግነው ላለነው case እንደ ማስረጃ የሚሆን ነገር አይደለም። ምክንያቱም አሁንም still የጸሎቱ ወይ ደግሞ የመጠየቁ የመማፀኑ object እግዚአብሔር ራሱ ነው። Okay፣ ስለዚህ ሰው አይደለም በጭራሽ። So በዚህኛው ደግሞ አሁን እየጠየቅን ባለነው ደግሞ ርዕሰ ጉዳይ ውስጥ የጸሎቱ የመማፀኑ የመጠየቁ object ማን ነው? ሰው ነው። ስለዚህ የተለያዩ case ኦች ናቸው ማለት ነው። ያኛውን ማስረገጥ ይሄኛውን ማስረገጥ አይደለም። ስለዚህ ለዚህኛው ምንም ማስረጃ የሚሆን case አይደለም ማለት ነው። ቻችሁ ቀጥሉ ሰዎች፣ እኔን ብቻ አታስወሩኝ።
ሰላም ነው።
ወጣ እንዴ?
ወጥቷል። Science diverge ነው something like that። እስካሁን ድረስ አላወራም እና ሰላም በለን
Of course very በሳል ውይይት ስለሆነ ማድመጥ ራሱ worth ያደርጋል እና ለዛ ነው። Actually. So እኔ ሉትራን ነኝ እና ብዙ ጊዜ ከዚህ በፊትም ሌላ group ላይም ተጠይቄያለሁ እንደዚህ like especially ይሄ invocation of saint ላይ ሉትራን ማለት ይሄ የ1530 Augsburg Confession of Faith ን ጠቅሰው mention ተደርጓል። ይሄ መላንችተን mention ያደረገውን እሱን አንስተው አይ mention ተደርጓል፣ so ይሄ mention ስለተደረገ ሉትራን በዚህ define ይደረጋሉ፣ like saint ን like እንደ ኦርቶዶክስ ወይም እንደ ካቶሊክ እንትን ይላሉ፣ ያመልካሉ ወይ like ምልጃን ይጠይቃሉ አይነት ነገር አለ። In fact ያው frankly speaking ብዙዎቻችሁ understand ታደርጋላችሁ። ይሄ period especially ደግሞ እስከ 1530 እስከ 1577 እስከ Augsburg Confession ድረስ developmental period ነው፣ ማለት theological development ነበሩ፣ ማለት አንዳንድ altered የሆኑ ነገሮች ነበሩ፣ ያልተስማሙበትን point ኦች ነበሩ። Especially ሜላንክተን እና ማን ነው ፖልሲ የሚባሉት ያልተስማሙበትና ሁለት መንገድ ይዘው የሄዱበት ቦታ አለ። ነገር ግን just እሱ ሌላ point ነው። ግን ይሄ ወደዚህ ወደ invocation of saint ስንመጣ ማርቲን ሉተር ራሱ በ1536 የጻፈውን ማለት ይሄ የስሚካልድ article ታስታውሱታላችሁ። እዛ ላይ part 2 article 3 ላይ እንደዚህ ይላል። Invocation of saint አንዱ የክርስቶስ ተቃዋሚ በደል ነው ይላል። ከመጀመሪያም ቅጽ ጋር የሚቃረን ነው። ለክርስቶስ ያለንን እውቅና የሚያዳክም ነው ይላል። በመጽሐፍ ቅዱስ ላይ የሚደገፍ የሚያበረታታው አንዳችም ነገር የለም። ይህን የሚለው ሉተር ነው። Invocation of saint መልካም ልምምድ ቢሆን እንኳን፣ በክርስቶስ ሺህ እጥፍ መልካም ልምምድ ቢሆን እንኳን፣ ያለ ቢሆንም፣ ማለት ጥሩ theological defense ኦች develop ቢደረጉበትም እንኳን በክርስቶስ ሺህ እጥፍ የሚበልጥ አግኝተናል። ምንም እንኳን በሰማይ ያሉ መላእክት ስለኛ ቢጸልዩም፣ ይጸልያሉ ተብሎ ስለሚታሰብ ማለት ነው። ምንም እንኳን በምድር ላይ እና ምናልባትም በሰማይ ውስጥ ቅዱሳን ስለ እኛ ጸሎትን ቢያደርጉም መላእክትንና ቅዱሳንን ልንጠራቸው፣ ወደ እነርሱም ልንጸልይ፣ ጾምና ጸሎት በዓል ልናደርግላቸው፣ ቅዳሴ እያደረግን መስዋዕት ልንሰጣቸው አይገባም። Period። ይህ ጣዖት አምልኮ ነው። Period። እንዲህ ያለ ክብር ለእግዚአብሔር ብቻ ነው።
Sola Deo Gloria ማለት ነው። So በዚህ የተደመደመ ነው። ሉተር ራሱ እንደዚህ ብሎ ጨርሶት የደመደመው ነጥብ ነው። ለዚህ መጥተን of course possibility ሊኖር ይችላል። We don't know፣ አናቅም። ሊጸልዩ ይችላሉ። We don't know፣ አናቅም። ሰማይ ቤት ያሉት ግን ከኛ የሚጠበቀው እንደ like እንደ መጽሐፍ ቅዱስ ብቻ authority ን ትልቁ authority ያችን መጽሐፍ ቅዱስ ብቻ ነው ብለን የምንቀበል ትልቁ ማለት ከኛ የሚጠበቀው የኛ ኃላፊነት እንደ መጽሐፍ ቅዱስ ክብርን ለእግዚአብሔር ብቻ መስጠት ነው። ይሄ Summa Article ላይ ታገኙታላችሁ ማለት ነው። እና በዚህ መልኩ ነው የተቀመጠው። እና just ሉትራንን በተለያየ መልኩ በተለያየ መድረክ ለቅዱሳን ይጸለያሉ የሚለው ነገር የተሳሳተ information ነው ለማለት ነው። Thank you። የሌሎቻችሁን ጊዜ ልስጣችሁ።
I think እዚህ ላይ I think ተጨማሪ ማንሳት የምፈልገው Book of Concord ም ቢሆን invocation ን አይደለም የሚያነሳው። Invoke ተደርገው ጻድቃን ጸሎታችንን ሰምተው ወደ እግዚአብሔር ያደርሳሉ የሚል ሀሳብን እንደውም አምርሮ ነው የሚቃወመው ሉተር። አንዱም ለተሃድሶ ምክንያት ከሆኑት ነገሮች አንዱ ይሄ ነገር ነው። ማለት ይህንን እንደዚህ ታሳቢ እናድርግና Apology ላይ ሜላንክተን በጻፈው Apology ላይ even ጻድቃን ስለኛ ይጸልያሉ የሚለው without invocation ማለት ነው። እኛ ራሱ ወደ እነሱ ሳንጸልይ እንዲሁ ግን በ general sense ኡ ለእኛ ይጸልያሉ የሚለውንም ሀሳብ ቢሆን Book of Concord ላይ ምንም አይነት መጽሐፍ ቅዱሳዊ መሰረት የሚያቀርበው የለም ከእንትን በስተቀር፣ ከመቃብያን ላይ ካለ dream ህልም በስተቀር ሌላ ይሄ ነው የሚባል የሚጠቀስ ነገር የለም። ግን ያው ሉተር የካቶሊክ ቤተክርስቲያን አዳሽ ስለነበረ አዲያፎራ የሚላቸው ነገሮች አሉ። I think እኔ እንደ አዲያፎራ የሚቀበለው ነው የሚመስለኝ። Book of Concord ም ላይ መጽሐፍ ቅዱሳዊ መሰረት አለው፣ ጻድቃን እዛ ሰማይ ሆነው ስለኛ ይጸልያሉ የሚለው መጽሐፍ ቅዱሳዊ justification አለው ብሎ አይደለም የሚያቀርበው፣ ግን የቤተክርስቲያን ልማድ ነው። የቤተክርስቲያን ልማድ endorse እንደተደረገ ያለው hint የመቃብያን ብቻ እንደሆነ አስቀምጦ ነው የምታዩት። Apology ላይ ያየሁት እና ያነበብኩት ነገር ይሄ ነው። ስለዚህ አንደኛ Lutheran invocation ን አይቀበሉም። ሁለተኛ የሞቱ ጻድቃንም in general ስለኛ ይጸልያሉ የሚለውም concept biblically ሳይሆን traditionally ከቤተ ክርስቲያን የተወረሰ አድርገው ብቻ ነው የሚረዱት። ያው ችግር እስካልፈጠረ ድረስ endorse ያደረጋቸው ነገሮች አሉ ከካቶሊክ ቤተክርስቲያን መሰረታዊ በሆነው እምነት ላይ ቢታመኑ የማይጎዱ ነገሮች ናቸው እነዚህ፣ መሰረት ኖሯቸው ሳይሆን ቤተክርስቲያን ይዛው ከቆየችው tradition አንጻር ማለት ነው። እና እንደዛ ነው መታየት ያለበት። ግን አሁን ወንድማችንም በግልጽ እንዳሳየው ቁርጥ ያለ statement ነው። ጣዖት አምልኮ ነው በቃ እንደዚህ ማድረግ ወደዛ መጸለይ ተገቢ እንዳልሆነ በግልጽ የሚናገር ነው። ስለዚህ ሉትራን ምንድን ነው position ኣቸው የሚለው ብዙ ሰዎች ዘንድ ጥርት ብሎ የገባቸው አይመስለኝም፣ የተረዱትም በትክክል አይመስለኝም። እኛ ግን against invocation እንደሆንን እንዲታወቅ፣ ይጸልያሉም ስንል የምንልበት sense እንዲሁ in general በሰማይ ሆነው ስለኛ ይጸልያሉ ተብሎ ቢታመን ምንም አይነት የሚፈጥረው ችግር የሌለ መሆኑ የቤተክርስቲያን tradition መሆኑ ነው እንጂ there is no direct scriptural quote for this። እንግዲህ ኮንኮርዱ ላይ የማየው ይሄንን ነው። በዚሁ አጋጣሚ ከዚህ የተለየ ሀሳብ ካላችሁ ግን I'm like open for any እንትን disagreement ካለ ሉትራን የሆናችሁ እዚህ ላይ ያላችሁን እይታ ብሰማ ጥሩ ነው። ግን ያነበብኩት ይሄንን ነው።
Guys ተባረኩ። It was wonderful። መልህቅ የሚለውን account follow አድርጉት። የጆንን account follow አድርጉት፣ ትጠቀሙበታላችሁ በጣም። ዛሬ ሉትራኖች ከባችሁናል። ተባረኩ በጣም። ምናልባት ጥያቄው any concern ያለው ሰው ካለ የመጨረሻ እንትን እንስማና ከዛ በኋላ እንቀጥል። ማነው እንጨርስ።
አንድ ነገር ላሳይ፣ ከዚህ በፊት አሳይቻለሁ ቃልዬ፣ ግን ልድገመውና ላሳይ መሰለኝ። ምናልባት screen ማሳየት ከቻልኩኝ ኢራኔስ I think ከ130 እስከ 202 ድረስ የኖረ ሰው ነው። Early ነው ማለት ነው። ብዙዎች የሚያምኑት የፖሊካርፕ follower እንደነበረ ነው። ግን ስለዚህ ከጻድቃን ጸሎት ጋር በተያያዘ ምን እንደሚል ጥቂት ነገር ባሳይ እወዳለሁ እና እዚች ጋ እኔ እንጃ ይታይ ጠርቶ ይታይ አይታይ አላቅም። እንደዚህ ይላል። ይሄ አሁን የማነበው ከሱ ሁለተኛው book 32ኛው አንቀጽ ይመስለኛል እና ቁጥር አምስተኛው ቁጥር ላይ ነው። እንደዚህ ይላል። ይኸው እዚች ጋር እያነበብኩት ልሂድ፣ ወደዚህ ካሜራውን እያደረግኩ እሄዳለሁ። Nor does she perform፣ she የሚለው church ን ነው የሚያመለክተው። አውዱ context ኡን ስታዩት perform anything by the means of angelic invocation or by incantations or by any other wicked curious art, but ይላል፣ but direct her prayer to the Lord who made all things in pure sincerity and straightforward spirit and calling upon the name of our Lord Jesus Christ ይላል። ምንድን ነው? አንደኛ በዚህ አገላለጽ ውስጥ በግልጽ እንትንን ይቃወማል፣ angelic invocation ን ይቃወማል። ብቻ አይደለም፣ wicked ነው ብሎ ይቃወምና ከዛ በኋላ ጸሎት ቤተክርስቲያን ማድረግ ያለባት ቀጥታ ወደ ማን ነው ነው የሚለው? ወደ እግዚአብሔር ነው፣ ወደ ጌታ ነው ማድረግ ያለባት ይላል። Context ኡ angelic invocation በሚቃወምበት context ነው ቀጥታ ወደ ጸሎት ወደ እግዚአብሔር መደረግ አለበት የሚለው። ስለዚህ ይሄ በግልጽ የምታየው ነገር ይሄ እንግዲህ early church father ነው፣ በጣም early የሚባል ነው እና ይሄኛው ግልጽ የሆነ ተቃውሞ ነው ማለት ነው። ይሄ ወደ ጻድቃን የሚደረግን ጸሎት የሚቃወም ነው ማለት ነው። ምክንያቱም indirect አንደኛ የመላእክትን invocation በግልጽ ተቃውመዋል። ከዛ መለስ ደግሞ ጸሎት መደረግ ካለበት ቀጥታ ወደ እግዚአብሔር ነው መደረግ ያለበት ነው የሚለው። ይሄ የመጀመሪያው አባት ነው። ሌላኛው ግን ምናልባት ይሄም ካስፈለገ ላክቲየስ የሚባለው የቤተክርስቲያን አባት፣ ይሄም ከ250 እስከ 300 መጀመሪያ ድረስ የምታገኙት አባት ነው እና ይሄም በዚህ ጉዳይ ላይ በግልጽ ነው ያስቀመጠው። ምን ብሎ ነው የተናገረው? ምናልባት እንዴት አድርጌ ማሳየት እንደምችል አላቅም፣ ግን ሄዳችሁ chapter ምንድነው ሁለተኛው እንትኑ ላይ መጽሐፉ ላይ 18ኛው chapter ላይ የመጨረሻው አንቀጽ አካባቢ ምን ብሎ ይናገራል? እንዲህ ብዬ ላንብበው፣ just ለማሳየት ስለከበደኝ ዝም ብዬ ላንብበው፣ ይቅርታ አንዴ። ግን እናንተ ልታገኙ ትችላላችሁ። Source ኡን እንትን እላችኋለሁ። But if it appears that these religious rites and are vain in so many ways, as I have shown, it manifests that those who either make a prayer to the dead or venerate the earth or making over the souls to unclean spirit do not act as become men, and they will suffer punishment for the impiety and guilty ይላል፣ who rebel against God ይላል። እና በግልጽ ይሄ ንግግር የሚያሳየው ወደ ሙታን የሚደረግን ጸሎት ቀጥታ እየተቃወመ ነው። ወደ ሙታን የሚጸልዩ አንድ፣ መሬትን venerate የሚያደርጉ፣ soul ኣቸውን ለ unclean spirit የሚሰጡ እነዚህ የእግዚአብሔር punishment ይመጣባቸዋል ነው የሚለው። ለ guilt ኣቸው፣ ለአመፃቸው፣ በእግዚአብሔር ላይ በማመፃቸው የእግዚአብሔር ቁጣ በእነሱ ላይ ይመጣል ብሎ ነው የሚናገረው። ስለዚህ ይሄም አባት በግልጽ ወደ ሙታን የሚደረግን ጸሎት ይቃወማል ማለት ነው። Prayer to the dead። ስለዚህ ምልህ የመጀመሪያዎቹን 200 300 ግማሽ ዓመት ድረስ እስከ 300 ግማሽ ድረስ ቤተክርስቲያን አባቶች ዝም ይሄን ነገር አልጠቀሱትም ብቻ ሳይሆን ከ pagan ልምምድ ሆኖ ሲመጣም ተቃውመውታል የሚለውን በማስረጃ ለማሳየት ነው። በዚሁ አጋጣሚ
1 ላይ ያለው ከቁጥር 1 ምዕራፍ 1 ከቁጥር 13 እስከ 15 ነው ያለው። አንድ ሁለተኛ ለዚህ ሌላ የተሰጠው ማስረጃ ራእይ ምዕራፍ 14 ቁጥር 3 ነው። ልብ አድርጉልኝ እንግዲህ አማንዬም እዚህ ጋር ስላለ እነዚህ ጥቅሶች ስለምን እንደሆነ ትነግረናል። እንደዚሁም ደግሞ በሉቃስ ምዕራፍ 16 ላይ ያለውን ያንን የአብርሃምና በሲኦል ውስጥ ያለውን ሰውዬ የኢየሱስ ክርስቶስን ምሳሌ እንደ ማጣቀሻ አድርገው ነው የሚሰጡት ማለት ነው። ይህ የሚያሳየው ምንም መረጃ እንደሌለ ነው ማለት ነው። ምንም መረጃ እንደሌለ ነው። ምክንያቱም ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 13 እስከ 15 እኔ የዛሬ ወደ ጌታ የመጣሁበት መንገዴ ነው። ይሄ የሚገርማችኋል ማለት ነው። ደደር ለቆጠራ ሄደን እዛ ሙሉ ወንጌል እኔ ኡራኤል ጽዋ ነበረ የምጠጣው እና ኡራኤል ጽዋ እያደረግን ጴንጤዎች መጥተው አናገሩኝና እስቲ ጥሩ ነገር ስትናገር ሰምተሃልና አናግረን ሳናግራቸው እንትን ስላላሉኝ እኔ ትንሽ መመለስ ስላልቻሉ እሺ ማስተማሪያ ያለን እና እንሂድ church፣ ኧረ እሱም መዳን ያስፈልገዋል ብዬ ሄድኩኝ እዛ እና የጠቀስኩት ጥቅስ ይሄ ነበር፣ ትዝ ይለኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳመለከተኝ ከሆነ ከዚህ ማደሪያ መለየቴ ፈጥኖ እንደሆነ አውቃለሁኝ። ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል እና ይኸውና ከሞተም በኋላ ጴጥሮስ ይጸልያል አልኩኝ እኔ ማለት ነው። እዚህ ምላሽ ስለታጣ በቃ እሺ ካልገባችሁ የ80ውን መጽሐፍ አንጡ አልኩኝና ተፈልጎ የ80ው መጽሐፍ መጣ እና የ80ው መጽሐፍ ምን እንደሚል ላንብብላችሁ። ጌታችን ኢየሱስ ክርስቶስ እንደሰጠኝ እኔ እቀበለው ነበር በዛን ወቅት ማለት ነው። ይሄንን በእጄም ስለነበር የጌታችን የኢየሱስ ክርስቶስ እንደገለጸልኝ በቶሎ ከዚህ ዓለም በሞት እንደምለይ ያውቃለሁኝ። እኔ አሁን የምተጋው በሞት ከተለየው በኋላ እንኳን እነዚህን ነገሮች ዘወትር ማስታወስ እንድትችሉ ነው ይላል። እና እኔ በቃ ሰይፍ ነው የገባብኝ። ይገርማችኋል። እዛው ጋር ነው ጌታን የተቀበልኩት በራሴ ማለት ነው። ከዛን ቀን ወደዚህ አልተመለስኩም። እና ይሄ ጥቅስ እየተናገረ ያለው ጴጥሮስ ከሞተ በኋላ ለሚያስተምራቸው ሰዎች እንደሚጸልይ አይደለም። እዚህ ውስጥ ኦርቶዶክሶች ካላችሁ የኦርቶዶክስ የአንድምታው ራሱ እንደዚህ አይፈታውም። ግን እኚህ ትልቅ አባት ናቸው፣ ምሁር ናቸው፣ ዶክተር ናቸው እንደሰማሁት ከሆነ ግን ህዝቡን ለማታ የማይለውን ጥቅስ ነው የጠቀሱት። የሁለተኛ ጴጥሮስ ምዕራፍ 1 ከ13 እስከ 15 ጴጥሮስ ሄዶ ይጸልያል። ይኸውና እዚህ ታች ማብራሪያው ላይ ይናገራሉ እሳቸው ማለት ነው። ከሞተም በኋላ ሄጄ ጸልይላቸዋለሁ እያለ ነው ለልጆቻቸው ብሎ ማለት ነው። ይሄ ማሳት ነው። ይሄ ትክክል አይደለም። አንድ ሁለተኛ ራእይ ምዕራፍ 14 ቁጥር 13 አማንዬ አማን ሻሎም ስራቸው ይከተላቸዋል የሚለው የምልጃቸውን ስራ የጸሎታቸውን ስራ ነው እንዴ? ማን ይሙት እኔ አነስተኛና ጥቃቅኑ ልጅ እንኳን ይሄንን እንዲህ አልተረጎሙም እንኳን እሳቸው ማለት ነው። ስራቸው ይከተላቸዋል የተባለው በዚህ ምድር ላይ የሰሩትን ታማኝነታቸውን ለወንጌል የከፈሉትን ያንን ነገር ነው። ግን የሚገርማችሁ እኮ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ቅድስት ድንግል ማርያም ሲናገር ሕጋዊ ትምህርት ነው አሁን የምነግራችሁ። በቅድስት ድንግል ማርያም መውደቅ መነሳት የለም እስ በቀደመ ጸሎታና ኪዳኗ ነው የምትማልደው ነው የሚለው ማለት ነው። ይሄ የኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ነው። ቅድስት ድንግል ማርያምን እንኳን በተመለከተ እዛ ትጸልያለች አይደለም የሚለው ማለት ነው። ከዚህ በፊት የጸለየችው ጸሎትና የተደረገላት ኪዳን ቅድም ቃልዬም ስታነበው ነበር። የቅድስት ድንግል ማርያምን ኪዳን አላት ማለት ነው። በስሟ ሰዎች አምነው ሲጸልዩ እንደሚሰማላት ማለት ነው። በዛ ኪዳን ነው የምትማልደው። ጸሎት አትጸልይም። ግን እኚህ አባት ግን ይኸውና እዚህ ትልቅ መጽሐፍ ላይ ሐሰተኛ የማይለውን መጽሐፉ የማይለውን ነገር እያሉ ነውና ይህንን ነገር ለምንድን ነው እንደዚህ ባለ ሐሰት ነገር ወይም ደግሞ መጽሐፉ ከሚለው ውጪ ትምህርት እያስተማር ይህንንም ያክል መጽሐፍ 16ኛ እትም ነው ማለት ነው።
እና እስቲ ይህንን ምን ትሉበታላችሁ የሚለውን ለእናንተ ማሳብ ለማቅረብ ነው። እነዚህ ቅድም የጠቀስኳቸው ሁለተኛ ጴጥሮስ ምዕራፍ 1፣ እንደገና ራእይ ምዕራፍ 14 ቁጥር 13 እና የሉቃስ ምዕራፍ 16ቱ የአብርሃም ታሪክ ስለ ጸሎት ቅዱሳን ወደ ቅዱሳን እንደሚጸልይ የሚናገር ነው። ምን ትላላችሁ?
መድሎተ ጽድቅ ነው የጴጥሮስን ጥቅስ የጠቀሰው።
አዎ፣ መድሎተ ጽድቅ ነው።
በጣም የሚገርም ነው።
ይኸው ላሳያችሁ እችላለሁ። ቆይ አንዴ።
የሚገርም ነው። አይ እኔ እሱ ጴጥሮስ በአካለ ስጋ ከሄደ በኋላ ያደረገው ጸሎት ነው ብሎ
የትልቁ ላይ አድርገኝ ቃልየዋ ላሳያቸው። እንዴ ተመለሰ እንዴ? ይኸው ይታያል። አማኒሻ ናቲ ይታያል።
ይታያል።
እስቲ ግን ቦታውን እስቲ አንብብልን፣ ቦታውን አንብብልን።
ይኸው ይኸው መድሎት እሺ እሺ፣ መድሎተ ጽድቅ ይኸውና ቅጽ 1 16ኛው ምትም ነው። ገጹ ይኸውና 365 ላይ ነው ያለው። የቅዱሳን አማላጅነት በአጸደ ነፍስ ነው። ሐዋርያው ጴጥሮስ በሁለተኛው መልእክቱ በምዕራፍ 1 ላይ ለክርስቲያኖች ከወጣኒተ እስከ ፍጹምነት ድረስ በእግዚአብሔር ዘንድ ተዘጋጅቶ ያለውን ክብር ዘርዝሮ ካስረዳ በኋላ እንዲህ ይላል። ስለዚህ እነዚህን ነገሮች ምንም ብታውቁ ከእናንተ ዘንድ ባለ እምነት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንደሆነ አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ ተጋለው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 13 እስከ 15 የቅዱሳን አማላጅ በአጸደ ነፍስ ነው። ይሄ በአጸደ ስጋ ይኸውና እዚህ ጋር አለ ማለት ነው። የቅዱሳን አማላጅነት በሕይወት ሳሉ ብሎ ይሄኛው የተጠቀሰው በአጸደ ነፍስ ጴጥሮስ ሄዶ እንደሚተጋ ነው። ይኸው ታች ማብራሪያውን ይጽፍላቸዋል ማለት ነው። ከዚህ ማደሪያዬ ማለትም በስጋ በዚህ ዓለም ከመኖር የሚለይበት ጊዜ እንደደረሰ ማወቁን ከገለጸ በኋላ ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ ተጋለው በማለት በሞት መለየቱ በዚህ ምድር ያሉ ምዕመናን ልጆቹን ለጸጋና ለክብር እንዲበቁ ለማሳሰብ ከመትጋት እንደማይከለከል አስረዳቸው ነው የሚለው እና ይህ ትክክለኛ ትርጉም ነው።
የሚገርም ነው። 80 አሐዱን አውጥተህ ታነበው።
80 አሐዱ ላውጣው።
ይሄኛውን መልኩ
እሺ።
በጣም ነው የሚገርም።
ያ 80 አሐዱ ደግሞ እዚህ ውስጥ እንትኑ ያላችሁ ልጆች ደግሞ የሚገርማችሁ እኮ የአንድምታው እንደዚህ አይደለም የሚተረጉመው። አንድምታው በሕይወት እያለሁ አሁን ስለዚህ ነገር ተጋለው ብሎ ነው የሚተረጉመው። እኚህ ሰው እንግዲህ ልብ አድርገን ትልቅ ሰው ናቸው። ህዝብ እንዲህ ማሳት ተገቢ አይደለም፣ እውነት ለመናገር ማለት ነው። እና ይኸውና እንግዲህ ሞትን ስለማሰብ ስለ እነዚህም ነገሮች ምንም ብታውቁ በእናንተ ዘንድ ባለ እምነት ምንም ብትጸኑ ስለ እነዚህ ዘወትር አሳስባችሁ ዘንድ ቸል አልልም። ለእኔም በዚህ ሥጋዬ ሳለሁ በማሳሰብ አነቃችሁ ዘንድ የሚገባኝ ይመስለኛል። ይኸው ለእኔም በዚህ ሥጋዬ ሳለሁ በማሳሰብ ላነቃችሁ ዘንድ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ አቤት።
አይ ጨርሶታል። እና እንትኑ I think ይሄ በጣም best translation ነው። አዲሱ መደበኛ ትርጉም የኛ በዚህ መልክ ነው የፈታውና እንግዲህ ይሄኛውን 80 አሐዱ ውስጡን ለቄስ ስላሉ ዲያቆን ያረጋል ይሄኛውን አልተጠቀሙትም ይመስለኛል። አይወዱትም ይሄን translation እና ውስጡን ለቄስ ያሉት ይሄንን ነው። ውስጡን ለቄስ
ታዲያ እሳቸው ግሪክ ማየት እኮ ይችላሉ። ዝም ብሎ quickly እኮ ግሪክ ማየት ይቻላል። እንዴት ያለ ነገር ነው!
ማለት መጽሐፍ ስትጽፍ ቢያንስ አማን እንዴ በጣም ጥንቃቄ ማድረግ አለብህ።
እሺ፣ የሐዋርያት ስራ
መጽሐፍ እኮ ነው፣ ሊያውም doctrinal መጽሐፍ እየጻፍክ እና የማይል ነገር መናገር በጣም የሚገርም ነገር ነው።
እውነት ለመናገር በጣም ይሄ መጽሐፍ አሳች መጽሐፍ ይገርማቸዋል። ለሀቅ አልቆመም። ይኸውልህ አንድን ሃይማኖት ልትቃወሙ ስትል ህዝብህን የምትታደገው ምንድን ነው? ያኛው እምነት የአንተ ተቃራኒ እምነት የሚለውን እውነተኛውን ታስቀምጥና በአንተ በተሻለ እውነት ነው የምታከሳው ያንን ነገር ማለት። ማክሻ የላቸውም ራሱ የከሳ ስለሆነ፣ የእሳቸው ትምህርት ራሱ በራሱ የከሳ ስለሆነ ማድረግ የሚችሉት ምንድን ነው? እንዲህ ባለ የውሸት ትርጉም ህዝቡን ማሳት ነው። ራእይ ምዕራፍ 14 ቁጥር 13 አማኔ ስራችሁ ይከተላችኋል የሚለው የምልጃችሁን ስራ ነው እንዴ? እስቲ ምን ትላለህ? በዛው ሀሳብ ስጥ።
Yeah፣ ይሄኛው እንትን በጣም አሮ ነው። እሱን obviously የሚከተሉ ልጆች አሉ። እዚህ የእሱ መጽሐፍ እያነበቡ ቪዲዮ የሚሰሩ ልጆች አሉ። ቪዲዮዎቻቸውን ገብታ ይሄ መጽሐፍ አንብባችሁ ቪዲዮዎቻቸውን ገብታችሁ ብታዩ በቃ በሆነ sub topic ላይ የዲያቆንን መጽሐፍ ነው translate አድርጎ ሲያወሩ የምታዩት እና በራሳቸው መንገድ ማለት ነው። እና ተማሪዎቻቸው ተሽሎ ተገኝተዋል እዚህ ነገር ላይ። አንደኛው እንደውም ይሄን ክፍል አይ እንደዛ ማለት አይደለም ብሎ ልክ አሁን 80 ያሉ ይሄኛው በፈታበት መንገድ ነው፣ በህይወት እያለ ነው አሳስባቸዋለሁ ያለው፣ ብሞት እንኳን እንዳትረሱት እንደማለት ነው። ይሄን ክፍል ይዛችሁ ለቅዱሳን አማላጅነት እንዳትከራከሩ ብሎ አንዱ ቪዲዮ የሰራውን አስታውሳለሁ ከዓመት በፊት ምናምን እንደዛ ነገር። እና ጻድቃን እንደው ስራቸው ይከተላቸዋል ማለት ምንድን ነው ይሄ ከ reward wise ተደርጎ የሚፈታ ክፍል እንጂ እሺ ስራቸው ተከተላቸው፣ ያ ማለት ምድር ላይ ሲሰሩ የነበሩት ነገር እነሱን ተከተለ ነው የሚለው። ታዲያ እሱን ተከትሎ ሄደና አንተ ጋር ምን ያገናኘዋል? ሰውየውን እኮ ነው ተከትሎ ሄደው። ጻድቃን ስራቸው ይከተላቸዋል እና አንተን ይከተላል ብሏል እንዴ? ሰውየውን እኮ ነው የሚከተለው። እዚህ ምድር ላይ ሲሰራ የነበረውን ሰውየው ነው ተከትሎ ሄደው። መቼስ አንተን ይከተልሃል አይልም። ከ reward wise የሚፈታ ነው፣ ከሽልማት ከአክሊል wise የሚፈታ ክፍል ነው እንጂ ለእኔ ያኛው ያድርልኛል bro አያድርልህም፣ አያድርልህም። እንደው የሌላው በረከት ወደ አንተ ይመጣል የሚል እንደው መጽሐፍ ቅዱሳዊ ትምህርትም እኮ የለም። For that matter የለም። ከየት እንዳመጡት ማለት ነው። ጻድቃን ስራቸው ይከተላቸዋል። Okay, at the end of the day በዛ ላይ ተቁሞ ሽልማትን ሊያገኙ ይችላሉ። ታዲያ እሱ ጻድቅ በራሱ መንገድ በሄደበትና ሽልማት ባገኘበት አንተ ምን ቤት ነህ? መተህ እንትን ልትል ነው ማለት የሆነ analogy እያሰብኩ ነው እና አስቆኝ ነው ለራሴ ያመጣሁት analogy እያሳቀኝ ነው ያለው። እና so በዛ መንገድ አይፈታም ነው፣ በዛ መንገድ አይፈታም። ይሄኛው አፈታት እኔ ዲያቆንን እንግዲህ በጣም የማከብረው ጸሐፊ ነው። In fact ከጽሁፉ ደረጃ ሳይሆን ከሚያወራበት ነገር ተነስቼ በጣም የማከብረው ሰው ነው። Still እንግዲህ እንደማከብረው እቀጥላለሁ እና ግን ይሄኛውን በጣም silly በሆነ way እንደዚህ መፍታታቸው በጣም የሚያሳዝን ነው። እንዳልኳችሁ 80 አሐዱን ይሄኛውን በተለይ የ2000ውን አይወዱትም። ውስጡን ለቄስ ብለውታል። ውስጡን ለቄስ already ብለው ስለነበር I think refer ያደረጉት ሁላ አይመስለኝም። Translation ኦቻቸውን check ያደረጉት ሁላ አይመስለኝም እኔ ሳስበው። ሰው በዚህ መልክ የሚፈታ አይነት አይደለም እና በቃ የለም፣ ይሄ መጽሐፍ ቅዱስ ውስጥ የሌለ ከአባቶችም ከመጽሐፍ ቅዱስም የተፋታ ይህ መጽሐፍ ቅዱሳዊ የሆነ ትምህርት ነው ከማለት ውጭ ሌላ ምንም ልንል አንችልም ነው።
ከዚህ ጋር በተያያዘ የአባቶች አጠቃቀም ራሱ በጣም double standard በሚታይበት መንገድ እንደሚጠቀሙትም ማየት እንችላለን። ብዙውን ጊዜ ወደ አባቶች appeal የሚያደርጉት እነሱ ናቸው። At the same time ከአባቶች ጋር የሚጋጭ አይነት ነገር ነው። አሁን ስራቸው ይከተላቸዋል። አባቶች አሁን ባልክበት መንገድ ነው ሲፈቱት የምንመለከተው። ባለፈው እዚህ ቲክቶክ ላይ አንድ ሰው ጠይቆኝ ነበር ይህን ጥያቄ እና even የአባቶችን ትርጓሜ ስንመለከት በዛ መንገድ ነው። ለስዕል ከመስገድ ጋር በተያያዘ ምናልባት አሁን አንድ የተለቀቀ ቪዲዮ አለ መሰለኝ እኔ ጋር፣ እሱ ከሆነ የተለቀቀው አላውቅም፣ እኔ አይደለሁም የሚለቀውና ግን ብትመለከቱት እዛ ላይም አንድ ሰው ለስዕል የመስገድን ጉዳይ ክብር ለሚገባው ክብርን ስጡ የሚለውን ጥቅስ በማስቀመጥ ለስዕል የጸጋ ስግደት ይገባል ብሎ ያስቀምጣል።
እና ክብር ለሚገባው ክብርን ስጡ በአባቶች እንትን የተባለው ለገዢዎቻችሁ ለመሪዎቻችሁ ግብር መክፈል ብቻ በቂ አይደለም፣ በሚያስፈልጋቸው መንገድ ልትፈሯቸውም ይገባል በሚል ሲያስቀምጡት እንመለከታለን። At same time የቅድም ያነበብነው የዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና የውጭ ግንኙነት የሚለው መጽሐፍ ላይ ቅዱሳንና ነው በምድር ያሉን ቅዱሳንና በሰማይ ያሉት በጸሎት አማካኝነት ይገናኛሉ ብሎ ያስቀምጥና የሉቃስ ወንጌልን ይጠቅሳል። ለፈሪሳውያን ለሰዱቃውያን ያላቸውም ማለት ነው የእግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም የሚለውን ይጠቅስና እዛ መጽሐፍ ላይ እንግዲህ የሊቃውንቱ መጽሐፍ የተባለ መጽሐፍ ነው። ከዛ በኋላ የሚያስቀምጠው ቅዱሳን በአጸደ ነፍስ ያሉትና እዚህ ያሉት በጸሎት እንደሚገናኙ ነው። በጸሎት አማካኝነት ይገናኛሉ ለሚለው አርጎ የሚያቀርበው ማስረጃ ይሄንን ነው። እግዚአብሔር የሙታን እንጂ የሕያዋን እንጂ የሙታን አምላክ አይደለም የሚለው ማለት ነው። ሰው እንደነዚህ አይነት ነገሮችን ስንመለከት ወደ ቅዱሳን የሚቀርብ ጸሎትን ለስዕል የሚደረግ ስግደትን ምናምን ስንመለከት አባቶችን የሚጠቀሙት አጠቃቀም ራሱ ሙሉ በሙሉ ከእንትን የወጣ ነው። አባቶች ካላሉት መንገድ ካላሉት ነገር የሚነሳ ነው። አባቶች ያስቀምጡትን ነገር ለማየትም ፈቃደኞች አይሆኑም እና even የቤተክርስቲያን አባቶችን ሲጠቀሙ የቤተክርስቲያን አባቶችን አጠቃቀማቸው ራሱ double standard የሚታይበት ነው። So ያንንም ከግምት ውስጥ ማስገባት ያስፈልጋል የሚለውን ነገር ለማስቀመጥ ነው።
እና መድሎተ ጽድቅን ያነበበ ጴንጤ አይሆንም የሚለው እንዳውም ያጠነክረዋል። እውነት ለመናገር ማለት ነው። በጣም ነበር እኔ እየሳኩኝ እየሳነቡ የነበረው እና አማንዬ እንዳልከው እኔ በጣም ነው መወዳቸው። እሳቸው ሰውዬ በጣም አሪፍ ናቸው። ግን በሀቅ አይደለም የጻፉት፣ ይሄንን ህብረተሰቡን ለማታለል የተጻፈ እና እንደገና እንዳልከው ደግሞ እንዳለ እዚህ ላይ ያሉት ልጆች ይህንን አንብበው ያንኑ ነው የሚነግሩን ማለት ነውና እዚህ ውስጥ ፕሮቴስታንት።